የትግራይ መንግስት የሚለውን እኔም አልደግፍም። የትግራይ መንግስት አይደሉም። የትግራይ ህዝብ ክልላዊ መንግስት አላቋቋመም ማለት ግን አይደለም። የትግራይ ህዝብ አብሮህ ቆሞ ካንተ ጋራ የሚያሳድደው ቡድን መሆን ነበረበት። አማጺ ቡድን ቢሆን ኖሮ አሸባሪ የሚለውን ህግ ራሱ መንግስት አይደል ያወጣው?
ይባላል።
እሱን የት አስቀምጦት ነው ወደ አማጺ የሚያሻሽለው? ዋናው ጉዳይ በዛም side በዚህም side ጥይት እንዳይተኮስ መስማማት ነው። እውነታው ሌባ ነህ አውቃለሁ፣ ሌባ መሆንህን። ሰላማዊው መንገድ በሶስተኛ ወገን እንዲጣራ ማድረግ ነው። የየራሳቸውን እውነት ማስረዳት ነው እንጂ ለምን እንመረመራለን፣ ለምን ማጣራት ይደረጋል ማለት አድርጌያለሁ ብሎ ከማመን ለይቼ አላየውም። አገሩ ካለው አቅምና ከሚቻሉት ነገሮች አንጻር ጥሩ ነበር ብዬ ነው የማምነው። ትክክል ነው። ሌብነትን or ኩረጃን መቆጣጠር ብቻ አይደለም ጥቅሙ። እኔ በበጎ ነው ያየሁት። ለእያንዳንዱ ተማሪ ስልክ አቅርበህ ደውሉ ማለትም የሚቻል አይመስለኝም።
አይቻልም። በፍጹም አልተቀበልኩትም። ትክክልም አይደለም።
ሙስሊም ካልሆንክ እንደ ሙስሊም ሆነህ መምጣት አለብህ ብዬ አላስብም። ክርስቲያን ሳትሆን የክርስቲያን ነገር መስለህ መምጣት ተገቢ አይደለም። የግድ ለመግባባት ማስመሰል አያስፈልገንም። ከቻልክ የራስህንም እምነት reflect ማድረግ የለብህም። እንደ መንግስት ስትመጣ ከሚያራምዱት የፖለቲካ አስተሳሰብም ተቃራኒ ነው። 1400 ምናምን ዓመት ሄደው በኦሮምኛ ሰሜን ኢትዮጵያ ላይ ተቀበሉ ካሉ ደስ ይለኛል። እኔ ታሪክና ሴተኛ አዳሪ ለከፈላት ነው የምለው ለዛ ነው። እሺ ከፈለክ እንደዚህ መናገር ይቻላል ማለት ነው። ከፈለክ ደግሞ 150 ዓመት በኋላ ነው ኢትዮጵያን ማቃት ማለትም ይቻላል። ኦሮሞ አልነጃሺን የኔ ነው ብሎ ስለተቀበለ ለምን ይከፋኛል? እንኳን አደረሳችሁ ለማለት ሄደህ ፖለቲካ አውርተህ መመለስ ምን ይጠቅማል? አሻም የሚል ከእስልምና ጋር የተያያዘ ነገር ያገኘ ነው እሱን። ቡና ኤክስፖርት ስታደርግ እኮ ኢትዮጵያዊ ቡና እየጠጣ ነው ኤክስፖርት የሚደረገው። ስንዴም ኤክስፖርት የምታደርግ ከሆነ ኢትዮጵያዊ ስንዴ ሳይቸግረው ነው መሆን አለበት ብዬ ማምነው። ኤክስፖርት ማድረግ የ economic achievement የመጨረሻው ደረጃ ነው ማለት አይደለም። ምንድን ነው የኢትዮጵያ ችግር? ምንድን ነው ለእድገታችን እንቅፋት የሆነን ነገር? መሬት ላይ የምናየው እውነታ የዛሬ ዓመት 2.50 ይሸጥ የነበረው ዳቦ አሁን 5 ብር ነው። የህዝብ ቁጥሩ ትንሽ እንደነበረው ሁሉ አምራች ኃይሉም ትንሽ ነበረ። ምን እንደሚያስፈልገን ሳናቅ ኦ በቃ እየተትረፈረፈ ነው፣ ይሄን ያህል ኩንታል ልናመርት ነው፣ okay ያ ኩንታል ይበቃል። ከዚህ በኋላ እርዳታ ካላስገባን ራሱ ትልቅ success ነው። ሲጀመር በአየር ጸባይ ላይ የተመረኮዘ ግብርና ይዘህ በበጋ 50 ሚሊዮን ኩንታል ማምረትህን ራሱ እርግጠኛ መሆን አይቻልም። የዳቦ ዋጋ ከ5 ብር ወደ 10 ብር አያድግም ወይ የሚቀጥለው ዓመት? እሱ ያሳስበኛል። በአንድ ዓመት ውስጥ ማንም ሰው በምግብ እጦት በረሃብ እንዳይሞት ማድረግ ይቻላል። ማንም ሰው ከቤት ወጥቶ ጎዳና ላይ እንዳያድር ማድረግ ይቻላል። ብዙ ስንዴ ማምረት የሚፈልጉት ጠላቶቻችን ለማሳፈር ነው ወይስ እኛን ለማጥገብ ነው?
በድሮን ተዋግተህ፣ በበሬ አርሰህ፣ ይሄንን ህዝብ ቀልበህ፣ ይሄንን ኤክስፖርት አድርገህ ችግርህን በዛ ደረጃ ፈታለሁ ብሎ ማለት በራሱ እኔ ለአባባሉ ይቅርታ እንጂ የትኛዋን ኢትዮጵያ ስለነማን ነው እያወሩልን ያሉት?
በሌባና ፖሊስ አይነት አባሮሽ ማጥፋት ይቻላል ብዬ ነው ያላምነው።
ራሱ ካቢኔ ውስጥ ያሉት ሰዎች ወይም ደግሞ የብልጽግና ሰዎች እውነት ነው ብለው እንደማይቀበሉት እርግጠኛ ነኝ።
እነዚህ ሰዎች ከጥቁር ገበያ ገዝተው ለኢትዮጵያ ገበያ የሚቀርብ ነገር እኮ ነው import የሚያደርጉት አይደል? በደም ነው መልቀቅ ያለብህ። ያንተ ባልሆነ ዶላር ቁጥጥር ማብዛት ምንም አይጠቅምህም። መንግስት ብዙ ዶላርና ብዙ ገንዘብ የማያስፈልገው ነው መሆን ያለበት። በቅሎ ገመዷን አሳጠረች በጠሰች፣ ለራሷ አሳጠረች የሚባለው አይነት እርምጃ ነው።
በራሷ አሳጠረች።
ዝም ብለህ ህጋዊ ነው ህጋዊ አይደለም ምናምን ብቻ ለአገር ለማስተዳደር በቂ አይደለም። ህጋዊ ያረከው እኮ ህግ አውጥተህ ነው። ምንም ህጋዊ ያልከውን ነገር ለመሻርም ህግ አውጥተህ መሻር ይቻላል እኮ። የትኛው ይሻላል ነው። ህጉን አስፈጽማለሁ ብለህ ወደ ባሰ ችግር ውስጥ መግባት አለብህ ብዬ አላስብም። አንድ የውጭ ዜጋ በዶላር ለተከራየው ቤት በብር የሚከፍልበት ምንም reason የለም። ስርዓቱን፣ ሰዎችን ሳይሆን ስርዓቱን የማይመች ማድረግ ይቻላል። በብዛት ኢኮኖሚስት የተባለ ሁሉ የሚላት ናት። ይሄ የውጭዎቹን ሰዎች interest ያማከለ recommendation ነው። ብሔራዊ ባንክ በ110 ይዘርዘር ብሎ ባወጣ ማግስት 150 ይገባል። ልክ MNCs ከየት ያምጡት እኮ አትጠይቃቸውም አይደል? ዶላር ይዘው ሲመጡ foreign direct investment ስትጠይቅ እኮ ዶላር ከየት አመጣ ብላ አትጠይቀውም። ለምን ኢትዮጵያዊውን ታስጨንቀዋለህ? ከየትም ያምጣው፣ ከ black market የገዛውን ዶላር በቃ ያስገባበት ምን ችግር አለው?
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንዴት ናችሁ? ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የሰርገኛ ወጎች ፕሮግራማችን ነው። ከፕሮግራማችን ጋር እስከ መጨረሻው ድረስ አብራችሁ እንድትቆዩ ጋብዛለሁ። ሀሳብ አስተያየቶቻችን ለሌሎች እንዲደርሱ like እና share ማድረጋችሁን አትርሱ። እንዲሁም ደግሞ subscribe አድርጉን እላለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ሰላም ሰሌ፣ እንዴት ነህ?
እንዴት ነህ ከአብ? ሰላም ነህ?
ሰላም ነው?
በዓል ጥሩ ነበረ?
ምርጥ ነው፣ አሪፍ ነው።
Okay። እንዴት ናችሁ የሰርገኛ ወጎችና የገበያኑ ቤተሰቦች? እስከ መጨረሻው ከኛ ጋር እንደምትቆዩ ተስፋ አደርጋለሁኝ። ሁሌ እንደምለው በቀና ተረዱን። ከዚህ በተጨማሪ ደግሞ አርብ አርብ ከምሽቱ 3 ሰዓት ላይ የ live ውይይት አለን። በጣም መሰረታዊ በሆኑ የሀገራችን ችግሮች ላይ እንነጋገራለን። በቪዲዮ link ና በቀጥታ የስልክ መስመር መሳተፍ የሚያስችል ነው። አርብ 3 ሰዓት ላይ በኢትዮጵያ አቆጣጠር እንዳትቀሩ።
ጥሩ። ለዛሬ ከያዝኳቸው ፕሮግራሞች መካከል የመጀመሪያውን አነሳለሁ። የብልጽግና ስራ አስፈጻሚ ኮሚቴ በጅጅጋ ያካሄደው ስብሰባ ነበረና ከስብሰባው በኋላ አንዳንድ የቀጣይ አቅጣጫዎቹን የገለጸበት ሁኔታ አለና ከሱ ነው የምጀምረው። ያው ተደጋጋሚ ጊዜ የሚነሳ ነው፣ በአንድም ይሁን በሌላ ጉዳዩ በተደጋጋሚ ይነሳል። ግን ወቅቱን ደግሞ እየጠበቀ ሌላ አዲስ ነገር ሲጨመርበት ያ ነው እንዳነሳው ያደረገኝ ለማለት ነውና ከስብሰባው በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት ንግግር ነበረ። በተለይ ደግሞ ስለ ስንዴ መላክ ማለት ነው እና ስንዴ ወደ ውጭ ኤክስፖርት ለማድረግ ያለንን ዝግጅት አፈጻጸምም ላይ እየደረስን መሆኑን እያሉ የገለጹት ሁኔታ ነበርና እንደ አጠቃላይ ንግግሩን በመጀመሪያ ደረጃ እንዴት አየው? ምንድን ነው ሀሳብ? አሁን ባለው ሁኔታ የረሃብ የድርቁ ወይ ደግሞ የኑሮ ውድነቱ በብዙ ደረጃ ሁሉም ጋር እየደረሰ ባለበት ሁኔታ ላይ በጣም ምቹ የሆነች ኢትዮጵያ ነው እዛ ላይ እየገለጹልን ያለውና እዛ ላይ ያንተ ሀሳብ ምንድን ነው?
እኔ እንደ አጠቃላይ ያው ዝርዝር ጉዳዮችን ስታነሳ እናወራለን በሚል እንትን እንደ ምኞት ችግር የለብኝም።
እና
ኢትዮጵያ በዛ ደረጃ አድጋ ስንዴ ኤክስፖርት ለማድረግ ብትበቃ ደስ የማይለው ኢትዮጵያዊ አለ ብዬ አላስብም። በልጽጋ ማየት የማይፈልግ ኢትዮጵያዊ አለ ብዬ አላስብም። ችግሩ ምንድን ነው? መሬት ያለው እውነት እሳቸው ያሉት ነው ወይ ነው ጥያቄው። በዛ ልክ ተሳክቷል ወይ? ስኬት የሚለካው ባስቀመጥከው ግብ ልክ ነው። መጀመሪያ የሚታወቅ ቆጥረህ የምትለየው ግብ ሲኖርህ ነው። ያንን ግብ ቀድሜ በበኩሌ አላውቀውም። በየዓመቱ ያው በጀት እንደ ሲያዝ ይሄን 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 እናከናውናለን የሚል እንዳለ አውቃለሁ። ከዛ አለፍ ብሎ ሊፈጸሙ የታሰቡት ነገሮች ተሳክተዋል አልተሳኩም ለማለት አሁንም controlled የሆነና ምን ልበልህ account የተደረገ ነገር መኖር አለበት፣ ተሳክቷል አልተሳካም ለማለት። አሁን እቅዱን በ formal ሪፖርቶች ነው የምንሰማው። ስኬቱን በእንደዚህ አይነት ስብሰባዎች በስታቲስቲክስ ያልተደገፈ ተጨባጭ በሆነ ሪፖርት ያልተደገፈ ነው የምንሰማው። It's more of propaganda ነው ስኬቱ። ሁለቱን ለማነጻጸር እቸገራለሁኝ። እቅድ የተያዘውንና የተፈጸመውን በተጨባጭ ስታቲስቲክስ፣ ከስታቲስቲክስ አልፎ ደግሞ መሬት ወርዶ sense ልናደርገው ይገባል። ካላረግነው የቱንም ያህል ለውጥ መጣ ብትል አሁን መንግስት የሚይዘው እቅድ አሳክቶ ሊሆን ይችላል። ያነሰ እቅድ ይዘህ ባነሰ አፈጻጸምህ ተሳክቶልኛል ልትል ትችላለህ። እንደ አጠቃላይ እንደ ህዝብ ግን ያንን ስኬትን ለመጋራት መሬት የሚወርድ ነገር ይፈልጋል። እሱ ይመስለኛል ጥያቄ የሚያስነሳው። እየበለጸግን ነው፣ እያደግን ነው፣ እያደግን ነው ተብሎ ሲነገርህ የታል ብልጽግናው፣ የታል እድገቱ ትላለህ መሬት ቁጭ ብለህ። ምክንያቱም መበልጸግ ማለት የሀገር መበልጸግ ማለት የዜጎች መበልጸግ ማለት ነው። ሌላ ቢቀር ሰዎች የማይራቡበትና ውጭ የማያድሩበት environment መፍጠር አለብህ። ሰዎች እስከተራቡና ውጭ እስካደሩ ድረስ ስኬትህ ምን ላይ ተብሎ ሊገለጽ ነው? At least በሂደት ላይ ነን ብለህ መናገር አንድ ነገር ነው። ተሳክቶልኛል ማለት ግን ሌላ ነገር ነው እንደ አገር ሳስብ ማለት ነው። የተመኟቸው ምኞቶች ቢሆኑና አብረን ብንጋራ ግን ደስ ይለኛል።
አሁን በዚሁ ላይ ያሰብነውን አሳክተናል፣ አሳክተን ነው የተገናኘ ነው፣ ሰርተን ማሳየት መቻላችንን እያሉ የሚያነሱት ነገሮች አሉ። እንደው የህዝቡ ተጨባጭ ሁኔታ የስንዴ ውድነት በዳቦ ዋጋ ላይ ታገኘዋለህ፣ በእያንዳንዱ ነገር ላይ ታገኘዋለህ። እና purpose ኡንስ ኤክስፖርት ተኮር አድርጎ ማለት ብዙ ጊዜ ስለ እንትኑ ሲወራ አንሰማም፣ ስለ ችግሮቹ ወይ ስለ ድርቁ ሲወራ አንሰማም። ድርቁን እንኳን ካፋቸው እንኳን የሰማነው አሁን አሁን ካፋቸው የሰማነው ያንን የረሱ ሰዎች ከሌሉ በስተቀር ይሄ ተአምር መሆኑን ሊገልጹልን ነው የፈለጉትና ከዚህ አንጻር እያንዳንዷን ነገር እንደዚህ ቆጥሮ እየተናገሩ እስከሆነ ድረስ Export ን target አድርጎ ብቻ መግለጽ ስንትን አይልም?
እኔ export target ማድረጉ አይደለም ችግር የሚመስለኝ። Export target ስታደርግ የሀገር ውስጡን ፍላጎት በምን እንደምትሸፍነው ግልጽ ማድረግ አለብህ። ልክ ቡና ኤክስፖርት ስታደርግ እኮ ኢትዮጵያዊ ቡና እየጠጣ ነው ኤክስፖርት የሚደረገው። ስንዴም ኤክስፖርት የምታደርግ ከሆነ ኢትዮጵያዊ ስንዴ ሳይቸግረው ነው መሆን አለበት ብዬ ማምነው። በነገራችን ላይ ኤክስፖርት ማድረግ የ economic achievement የመጨረሻው ደረጃ ነው ማለት አይደለም። Import substitute ማድረግም ከዛ እኩል ጠቃሚ ነገር ነው። ተጨማሪ የውጭ ምንዛሪ ለስንዴ እንደማታወጣ ከሆንክ ራሱ ስኬት ነው ብዬ ነው የማስበው። እሱን ማድረግ ራሱ ከተቻለ ከውጪ ጉድለቱን ለማሟላት በእርዳታም ይሁን በግዢ የሚገባውን ስንዴ መተካት ከቻልክ ራሱ አንድ ስኬት ነው ብዬ ነው የማስበው። እና export oriented መሆን በራሱ የስኬታማነት ምልክት ነው ብዬ እኔ አላስብም። ሁልጊዜ እንደምናገረው ነው። አጠቃላይ ኢኮኖሚው በምን መንገድ ነው ያስከው ነው what matters። የአንዲት element እድገት የአጠቃላይ ኢኮኖሚው እድገት ነው ማለት አይደለም። እንበልና ኤክስፖርት አድርገህ ዶላር ስላገኘህ የኢትዮጵያ ኢኮኖሚ በቃ በለጸገ ተቀየረ ማለት አይደለም። ሌሎች factors አብረው complement አድርገው መሄድ መቻል አለባቸው ማለት ነው። ስለዚህ የሚያስፈልገው አጠቃላይ economic reform ነው። That economic reform በ aggregate ደረጃ ሁሉንም ሴክተር የሚያነቃቃና የአጠቃላይ ውጤት የሚያመጣ ማድረግ እስካልቻልክ ድረስ አንዷን ነገር እየነጠልክ ኢትዮጵያ exporter ብቻ እኮ አይደለም መሆን ያለባት። Import የምናደርጋቸውም ነገሮች አሉ። እነሱንስ እንዴት ነው የምታሟላው? ዶላር ስለማገኝ አካክሳለሁ ከሆነ I don't think ተመጣጣኝ አይደለም። Totally ምን ያክል ነው የምታገኘው፣ ምን ያክል ነው የሚያስፈልግህ ብለን ማወቅ አለብን። አሁን መጀመሪያ ችግሩን መለየት ነው የሚቀድመው። ኤክስፖርት ለማድረግም import ለማድረግም የስራ ዕድል ለመፍጠርም inflation ለመቀነስም whatever መጀመሪያ ችግሮቹን ነው identify ማድረግ ያለበት መንግስት የሚመስለኝ። ምንድን ነው የኢትዮጵያ ችግር፣ ምንድን ነው ለእድገታችን እንቅፋት የሆነን ነገር ብሎ እነሱን መለየት ላይ ነው በጣም ብዙ መሰራት ያለበት የሚመስለኝ። ከዛ በኋላ ምን ብናደርግ ነው ያለውን situation ወደ እድገት ሊያመጣልን የሚችለው? ችግርህን ከለየህ በኋላ ነው መፍትሄውን ማሰብ መቻል ያለብህ የሚመስለኝና ዝም ብሎ አንዳንዴ የ textbook አስተሳሰቦችን እና መርሆችን ብቻ ይዘህ መሬት ያሉ ችግሮችን ላትፈታ ትችላለህ። ስለዚህ መጀመሪያ ችግሩን identify ማድረግ፣ የምንም ነገር መነሻው ችግሩን መለየት ነው። ምንድን ነው ችግሩ? የኢትዮጵያ ኢኮኖሚ አጠቃላይ ችግሩ ምንድን ነው? ምንድን ነው ጎትቶ የያዘን? ከግብርና አንጻር ምንድን ነው ችግራችን? ያለንስ comparative or competitive advantage ኣችን ምንድን ነው? እኛ ከሌላው የተሻለ in advance ልንሄድ የምንችልበት በአጭር ጊዜ እና ከሌላው ዓለም የተሻለን እኛ የተሻልን የሚያደርገን ሴክተር የትኛው ነው ብለህ ለይተህ ማሰብ ይጠቅማል። ለዛ ቅድሚያ እንድትሰጥ ማለት ነው። ከሚመችህና ከምትችለው መጀመር ጥሩ ነው። አለበለዛ አሁን ባለው ሁኔታ መሬት ላይ የምናየው እውነታ የዛሬ ዓመት 2.50 ይሸጥ የነበረው ዳቦ አሁን 5 ብር ነው። You see, 100% እጥፍ ሄዷል።
ግራሙንም ቀንሷል፣ ቀንሷል።
ያውም ግራሙ ቀንሶ ማለት ነው። እሳቸው ሊያነጻጽሩ የሞከሩት ንጽጽር ራሱ በራሱ ችግር አለበት። ልክ አይደለም። በኢትዮጵያ በ40 50 ዓመት ታሪኳ የነበራት የረሃብ record አንስተው አሁን በጣም የተሻለ ሁኔታ ላይ እንዳለን 110 ሚሊዮን ህዝብ ይዘን እነሱ ይህን ያህል ሚሊዮን ህዝብ ይዘው የረሱት ነገር ምንድን ነው?
አልነበሩም።
የሰው ኃይል እኮ productive factor ነው፣ አምራቹ ኃይል ነው። You see ምን ማለት ነው? የህዝብ ቁጥሩ ትንሽ እንደነበረው ሁሉ አምራች ኃይሉም ትንሽ ነበረ። ይሄን መርሳት የለባቸውም። ስታነጻጽር ይሄ የሚያሳምን መሆን አለበት። አሁን እዚህኛው ዘመን 110 ሚሊዮን ህዝቡ ቁጥር ልክ ነው። የሚበላ ብቻ ግን አይደለም። የሚበላ ብቻ ካደረግከው ያንተ economic failure ነው፣ የራስህ የ economic policy ውድቀት ምልክት ነው። የሚያመርት ማድረግ ይቻላል እኮ፣ 110 ሚሊዮኑን አምራች ማድረግ ይቻላል። So ከዛኛው generation የተሻለ ነው ለማለት አምራች አርገኸው ራሱን መግቦ ደግሞ በዛ ሁሉ ታሪክ ውስጥ ረሃብ ብቻ ደግሞ አይደለም የነበረው፣ የማትራብበት ጊዜም ነበረ። ድርቅ በተለያየ ጊዜ ይመጣል። በየ10 ዓመቱም በምኑም እየቆየ አገሩን ይመታዋል። በዛ ድርቅ ምክንያት በረሃብ የሚሞቱ ሰዎች ነበሩ፣ እውነት ነው። ሁሉም ዓመት ግን አይደለም። You see እና አንዳንዴ ንጽጽሩ ራሱ ተገቢ አይመስለኝም። ሲቀጥል ማነጻጸር ካለብህ ከሚያስፈልግህ ነገር ጋር ነው። አሁን ቀደም ብዬ እንደገለጽኩት ይሄ ሀገር ምንድን ነው የሚፈልገው? ምን ያክል ኩንታል ስንዴ ነው ለዚህ ሀገር የሚያስፈልገን ብለህ መጀመሪያ እሱን መለየት ያስፈልጋል። ዝም ብሎ ስንዴ አመርታለሁ ምናምን ለእኔ አይገባኝም። ለምን ምን ያክል እንደሚያስፈልግ መጀመሪያ ማወቅ አለብን። ስንት ኩንታል ነው ኢትዮጵያ የሚያስፈልጋት ስንዴ? ስንት ኩንታል ጤፍ ነው የሚያስፈልጋት? ለይተን ማወቅ አለብን። ምን ያክል ሊትር ዘይት ነው ኢትዮጵያ የሚያስፈልጋት? ምን ያክል ኪሎ ስኳር ነው የሚያስፈልጋት? Whatever ለይተህ ማወቅ ይቀድማል። በዛ መንገድ እኔ ሰምቼ አላቅም። ይህን ያህል ያስፈልገናል፣ ያለብን gap ይህን ያህል ነው፣ በዚህ መንገድ gap ኡን እናጠበዋለን የሚል አይደለም የምንሰማ ያለ ነው። ምን እንደሚያስፈልገን ሳናቅ ኦ በቃ እየተትረፈረፈ ነው፣ ይህን ያህል ኩንታል ልናመርት ነው፣ okay ያ ኩንታል ይበቃል፣ 100 ሚሊዮን ኩንታል እናመርታለን ነው ለምሳሌ ያሉት አይደል? ያ 100 ሚሊዮን በቂ ነው ወይ ወይስ excess ነው? ልናቅ የምንችለው ምን ያክል እንደሚያስፈልገን ስናቅ ነው። ሲቀጥል ያ 100 ሚሊዮን ኩንታል ለአመት እኮ ነው ማሰብ ያለብህ። ስለዚህ በአንድ ሰው አንድ ኩንታል እንኳን አይደርስም። አሁን ሁሉም ሰው ስንዴ ስለማይበላ ሌሎችም ነገሮች ስላሉ ምናምን ብለን ማሰብ እንችላለን። ግን መጀመሪያ need ኡ ምን ያክል ነው ማወቅ አለብን። ምን ያክል ኩንታል ነው የሚያስፈልገን? ከዚህ በኋላ እርዳታ ካላስገባን ራሱ ትልቅ success ነው፣ ኤክስፖርት ምናምን ከማለታችን በፊት ማለት ነው። Really ተርፎ ከሆነ ኤክስፖርት የሚደረገው ትልቅ success ነው። Appreciate ነው የማረገው። ሌላ ፍርሃቴ ምንድን ነው? ገና በቅዱ ነው እየጠገብን ያለ ነው። You see አሁን እዛ ጋር በጣም ተጋኖ ምናምን ያወራ ነው እኮ ገና ይመረታል ነው። የበጋ ስንዴ 50 ሚሊዮን ኩንታል ይመረታል።
ለኤክስፖርቱ ነው እቅድ። ራሳችንን ግን በምግብ ግን ችለናል እያሉን ነው ደግሞ።
እንደዛ የሚል ቃል በቃል አልሰማኋቸውም።
አዎ እቅዱ አይ በቃል በቃል ነው።
ራሳችን በምግብ ራሳችን ችለናል አሉ።
በደንብ ችለናል፣ ስንዴ በቅቶናል እያሉ እኮ ነው።
እሱ ትዝ አይለኝም። እኔ እንግዲህ ያልሰማሁት ነገር አለ ማለት ነው።
ስንዴ በቅቶናል። እቅድ ኤክስፖርቱ ነው፣ ለኤክስፖርቱ ነው እቅድ፣ ለኤክስፖርቱ እቅዱ ነው።
እንችላለን ነው ችለናል ነው።
ችለናል ነው ምግቡንማ ስንዴች በቅቶናል እያሉን ነው ያሉት።
አሁን ታዲያ ምን ሆኖ ነው የዓለም ማህበረሰብ እርዳታ ከዩክሬን እየገዛ የሚያቀርብልን? ምን ሆነን ነው?
እሱ ነው ትልቁ ጥያቄ።
ምን ሆነን ነው? እሱ መመለስ አለበት። እሱ እኮ ነው የምልህ፣ እንትኑን ማወቅ አለብን የምልህ ለዚህ ነው። ፍላጎቱ ምን ያክል ነው መጀመሪያ ማወቅ አለብን። አሁን እኔ ፍላጎቱን ከነገርከኝ በኋላ ነው ይህን ያህል አምርቻለሁ፣ excess ነው or need ኡን satisfy አድርጌያለሁ whatever ስትል ልሰማህ የምችለው ፍላጎቱ ምን ያክል ነው ካወቅን በኋላ ነው። እዚህ ሀገር አሁን አብዛኛው ፖሊሲም ስትራቴጂም ይወጣል፣ ምን ያክል እንደሚያስፈልገን ቀድመን አውቀን ስለማይሆን ነው። ልክ የሆነ ነገር ተሰርቶ በቃ wow ካልን በኋላ ከትንሽ ወራት በኋላ in short of the same service or product እንሆናለን።
ይገጥመናል።
እጥረቱ ተመልሶ ይመጣል። ለምንድን ነው? ፍላጎታችን ለይተን ስለማናቅ። ፍላጎታችን የአሁኑን አይደለም ብቻ አይደለም ማወቅ ያለብን።
Next ም ያለው
የሚቀጥለው 10 ዓመት የሚያስፈልግህን፣ የሚቀጥለው 20 ዓመት፣ 50 ዓመት የሚያስፈልግህን ሁሉ ነው ማወቅ ያለብህና progressive ነው መሆን ያለበት እቅድ ራሱ። So ያንን ሳንይዝ ዝም ብለህ በስንዴ ልንትረፈረፍ ነው። ሲጀመር በአየር ጸባይ ላይ የተመረኮዘ ግብርና ይዘህ በበጋ 50 ሚሊዮን ኩንታል ማምረትህን ራሱ እርግጠኛ መሆን አይቻልም። You see, what if ዝናብ ቢቀር?
በጣም።
አያርግብን፣ እንደዛ አልመኝም። ግን what if ዝናብ ቢቀር፣ ሌሎች odd ኦች ቢፈጠሩ፣ just like ሰሜን እንደተፈጠረው አይነት አለመረጋጋት ሌላም አካባቢ ቢፈጠር፣ እነዚህን ምን ያክል manage አርገሃል ማወቅ እፈልጋለሁ ለማመን እቅድህን ማለት ነው።
ሳታጭደው የደረሰው እኮ የሚከሽፍበትም ቢፈጠር።
ቢሳካ ግን በጣም ደስ ይለኛል እውነት ለመናገር።
ሌላው ግን ከታሪክ ንጽጽር አንጻር ማለት ነው፣ በደንብ አሁንም እነሱም ሊያዩት የሚገባው ለድርቅ ወይም ደግሞ ለህብረተሰቡ ችግር መፍትሄ ከመስጠት አንጻር ራሱ የሁለቱ መንግስታት ወይም ደግሞ ለምሳሌ 77 በነበረው ድርቅ ደርግ ለተፈጠረው ድርቅ አቅሜ ብሎ የቻለውን አክል shift አድርጎም ሰዎችን save ለማድረግ የሞከረው ሙከራ አለ። አሁን ባለው ሁኔታ እኮ ድርቅ ሲከሰት ተዘግተህ ነው የምታልቀው። ማን ዞር ብሎ ያያል? ታሪክን የምታነጻጽር ከሆነ፣ ከዛ ጋር ያለው ነገርን ልታነጻጽርና ልትፈልግ ከሆነ ይህንንም ከግምት ማስገባት ያስፈልጋል። ድርቅ ደረሰ፣ ምግብ ደረሰ ሲባል ችግር አታውሩ አይደለም እንደ የሚሉት? ችግር አታውሩ፣ የሆነ initiate የሚያደርገንን የሆነ የበለጸግንበትን ነገር ብቻ አውራ። ይሄም ታሪክ ነዋ፣ ይሄም ያስጠይቃል። ሌላው ነገር ግን ተርፎ ሳይሆን ኤክስፖርት ሊያደርግ የሚችለው የሚል አንድ ሀሳብ አንተም ንጽጽርህን እንድትገልጽልኝ የምፈልገው፣ ለምሳሌ 8 ሚሊዮን ኩንታል በሶማሌ ለማምረት አቅደዋል እና 8 ሚሊዮን ኩንታል አምርተው 2 ሚሊዮኑን ለኤክስፖርት እንዲያዘጋጁ መግባባት ላይ ደርሰናል ይላል። ይሄስ የቀጣይ የገበያውም ደግሞ ወይም ደግሞ የፍላጎትን የማግኘትን ነገር አይገልጽም ወይ? እዚህ ላይ ምንድን ነው ያለ አስተያየት?
ምንም ቀደም ብዬ ካነሳሁት ጋር ብዙም የተለየ አይደለም ማወራው። ገና በቢሆን ነው። ስለዚህ ቢሆን ላይ ብዙ ክርክር አያስፈልግም። ይቅናቸው፣ ደስ ይለኛል። ተመርቶ 100 ሚሊዮኑ really ፍላጎታችን 100 ሚሊዮን ብቻ ከሆነ ተሳክቶ የሀገር ውስጥ ገበያው ረክቶ ወደ ውጪ መላክ ከተቻለ እኔ በደስታ በቃ ያኔ ነው ቆሜ ማጨበጭበው። አሁን ግን ጥያቄ ነው የምጠይቀው። Really የሀገር ውስጥ ገበያ ከተሟላ በኋላ ነው ወይ ወደ ውጭ የሚላከው? እዚህ በእህል እጦት የሚቸገረው ማህበረሰብ እንዴት ነው handle ማድረግ የሚያስቡት ምናምን የሚል ጥያቄ ነው የሚፈጥርብኝ። የዳቦ ዋጋ ከ5 ብር ወደ 10 ብር አያድግም ወይ የሚቀጥለው ዓመት? እሱ ያሳስበኛል። ምክንያቱም ስንዴ አገር ውስጥ ተትረፍርፎ አሁን እኮ ዳቦ መብላት ቅንጦት ሆኗል። You see, 5 ብር አንድ ዳቦ አራቱን በልቶ ማይጠግብ ሰው አለ። ምን ማለት ነው? በ20 ብር የገዛኸው ዳቦ ለአንድ ጊዜ meal የማይሆንህ ከሆነ የሚቀጥለው ዓመት 80 ብር እንደማይገባ በምንድን ነው እርግጠኛ የምንሆነው? ለዚህ ነው አጠቃላይ ማክሮ ኢኮኖሚው ሪፎርም ይፈልጋል እምልህ። It's not ስለ አንድ ስንዴ ብቻ አይደለም መንግስት ሊያሳስበው የሚገባው፣ ስለ ሌሎችም ነገሮች ጭምር ነው መሆን ያለበትና አጠቃላይ ኢኮኖሚው የመጀመሪያ ዓላማው መሆን ያለበት ማንም ሰው እንዳይራብና ማንም ሰው ውጪ እንዳያድር፣ ከመጠለያ አጥቶ በየጎዳናው የሚወድቅ ሰው እንዳይኖርና በረሃብ የሚወድቅ ሰው እንዳይኖር ነው መጀመሪያ መሰራት ያለበት። ከዛ ትንሽ ከፍ ስትል ደግሞ በምግብ እጥረት ምክንያት የሚታመም ሰው እንዳይበዛ ነው መስራት ያለብህ። እንደሱ እያለ ነው በአንድ ጊዜ ብዙ ነገሮች ለማሳካት የደሃ ሀገር ነው ይታወቃል። የቅደም ተከተል issue ነው እያወራ ያለሁት። ቀዳሚው ነገር እዚህ ሀገር ማንም ሰው እንዳይራብ ማድረግ፣ ማንም ሰው ውጭ እንዳያድር ማድረግ ነው መሆን ያለበት። ይህን ማድረግ ደግሞ ይቻላል። የምሬን ነው የምነግርህ። የተጋነነ ህልም አይደለም ህልሙ፣ ግን አሁን ባለው የመንግስት ባህሪ ይህን ነገር ማድረግ ይቻላል ወይ ነው የሚያሳስበኝ እንጂ እንትኑ attainable ስላልሆነ ወይም የማይደረስበት ስለሆነ አይደለም። ለዛ አይደለም ጥያቄ ማነሳው። ይቻላል። በአንድ ዓመት ውስጥ እነዚህን ሁለት ነገሮች ማድረግ ይቻላል። እኔ እንኳን በማስበው ማለቴ ነው። እንኳን ሰብሰብ ብለህ በርካታ ኢኮኖሚስቶች ይዘህ ምን ይሻላል ብለህ ተማክረህ አይደለም። እኔ በማስበው በአንድ ዓመት ውስጥ ማንም ሰው በምግብ እጦት በረሃብ እንዳይሞት ማድረግ ይቻላል። ማንም ሰው ከቤት ወጥቶ ጎዳና ላይ እንዳያድር ማድረግ ይቻላል። ስለዚህ የመጀመሪያው ነገር ይቅናቸው፣ ተቃውሞ የለንም።
ጥሩ ነው፣ ማንም አይቃወምም።
ግን እኔ ችግሬ ምንድን ነው? ለፕሮፓጋንዳ consumption ብዙ ስለተባልንና ሳይሳካ ስለቀረ አሁንም ተመሳሳይ ፕሮፓጋንዳ፣ ለምሳሌ አሁን መጨረሻ አካባቢ ንግግራቸው መውጫ ላይ ጠላቶቻችንን ለማሳፈር ምናምን ይላል። እንደዚህ አይነት expression ብዙ ጥሩ አይደለም።
እየተረዱ እየተበደሩ ጠላት ምናምን ማለት በራሱ አንድ ችግር ነው።
ለምን ለምን መሰለህ? አንድ እሱ ነው። ሁለተኛ ብዙ ስንዴ ማምረት የሚፈልጉት ጠላቶቻችን ለማሳፈር ነው ወይስ እኛን ለማጥገብ ነው የሚል ጥያቄ ያመጣብኛል። ጠላት አይደለም ጭንቅላት ውስጥ መጀመሪያ መምጣት ያለብህ፣ የራስህ society ችግር ነው ፊት ለፊትህ ሊመጣብህ የሚገባው። ቀድመህ ስለ ጠላትህ ከሆነ የምታስበው ጥሩ አይደለም። እንትኑ ያ አስተሳሰብ ራሱ I don't know inspire ሊያደርጉን ብልጽግናዊ ሀሳቦች ሊነግሩን ምናምን እየሞከሩ አብሮ ስለ ጠላት መናገር አብሮ የሚሄድ ነገር አይደለም።
መጎተት ነው።
ጭንቅላትህ በጠላት ላይ የተመሰረተ መሆን የለበትም። አስተሳሰብህ በራስህ ችግርና በራስህ ችግር ላይ ነው center ማድረግ ያለብህ። እንዴት ችግርህን እንደምትፈታ ብቻ። ጠላቶችህ ለማሳፈርም ለማስደሰትም አይደለም ስንዴ ማምረት ያለብህ። ጠላቶችን ለማስደሰትም ለማስከፋትም አይደለም አገርህ መበልጸግ ያለበት፣ ለራስህ ስለሚያስፈልግህ ነው። ከዛ አስተሳሰብ በወጣ መንገድ ቢሆን ደስ ይለኛል። አንዱ ጥርጣሬ የሚፈጥርብኝ እሱ ነው። Is it message ኡ እነዛን ጠላቶች ለማሳፈር ነው ወይ የሚል ጥያቄ እንዳነሳ ያደርገኛል። ወይስ የእኛን ችግር ለመቅረፍ ነው? የእኛን ችግር ለመቅረፍ ከሆነ ኤክስፖርት ከማድረግ በላይ import substitute ማድረግና የተትረፈረፈ ምርት ማቅረብ በራሱ ትልቅ ነገር ነው። ልክ ቀደምዬ እንዳልኩት እንደ ቡናው ከፍጆታችን ተርፎ ከሆነ ኤክስፖርት የሚደረገው በጣም ትልቅ success ነው። በዛ መንገድ ቢቀናቸው ደስ ይለኛል።
ጥሩ ነው። ያው በጥያቄ ደረጃ ማንሳትህም ጥሩ ነው። በእኔ ግን በራሴ ሀሳብ ግን ከፍላጎታችን ተርፎ ሳይሆን በእጥረት ሊያደርጉት ይችላሉ። Purpose አላማህ እኮ መላክ ከሆነ የመጣልህንም እኮ አዙረህ ልትልከው ገልብጠህ ልትልከው ትችላለህ።
እኮ እሱ እኮ ነው አንድ ነው እኮ የምናወራው። ጠላቶችን ለማሳፈር ከሆነ ህዝብህን እያስራብክም ቢሆን ትልካለህ። ያ ማለት ስኬት አይደለም ነው።
ትገባኝ። ጥሩ። እና ሌላው በተረፈ ሂደቱ እኮ ያስታውቃል። እንቅስቃሴው በራሱ ደግሞ የሚገልጽን ነገር እኔ በድሮን ተዋግተህ በበሬ አርሰህ ይሄንን ህዝብ ቀልበህ ይሄንን ኤክስፖርት አድርገህ ችግርህን በዛ ደረጃ ፈታለሁ ብሎ ማለት በራሱ እኔ ለአባባሉ ይቅርታ እንጂ የትኛዋን ኢትዮጵያ ስለነማን ነው እያወሩልን ያሉት? አማራ ክልል እኮ ከ12 ሚሊዮን በላይ የምግብ ተረጂ ማለት ችግር ገጥሞታል እየተባለ፣ ሱማሌ እንደዛ እየተባለ፣ እሺ ትግራይም እኮ ኢትዮጵያ ነው፣ ትግራይም ኢትዮጵያ ነው እንዴ!
ትግራይ ክልልም ግምት ውስጥ መግባት አለበት እኮ።
ስለ የትኛው ነው እያወራን ያለ ነው? በክልል ደረጃ እንኳን ሱማሌ ምን ያክል ህዝብ የረሃብ ችግር አጋጥሞታል፣ ታይቶ የማይታወቅ ነገር ሊከሰትበት ነው እየተባለ የዛን ያክል 2 ደቂቃ እንኳን ፈጅተው ቢናገሩት ኖሮ፣ ስለ ችግራችንና ስለ መደጋገፍ እንዳለብን ቢናገሩት ኖሮ አንድ ነገር ነው ብለን tolerate ታደርገዋለህ። ግን ከዚህ ውጭ የሆነ ነገር ሲነግሩ አይ እያየን ነው እስቲ እናንተ እኔ ራሱ ካቢኔ ውስጥ ያሉት ሰዎች ወይም ደግሞ የብልጽግና ሰዎች እውነት ነው ብለው እንደማይቀበሉት እርግጠኛ ነኝ። በጣም ነው ማለት አንዳንድ ሰዎች ይህንን ነገር በምን ደረጃ ይቀበሉታል የሚለውን ዞር ብለው ራሳቸውን ቢያዩት ጥሩ ነው። ምክንያቱም በዚህ ደረጃ ሲሆን ነው እኮ ብዙ የሚያናግርህና ለምን ብሎ እንትን የሚልህ የሚቆረቁርህ ማለት ነው። ያ ስለሆነ
ሌላው ከዚህ ጋር አብሮ መነሳት ያለበት ይሄ ዓለም አቀፉ ማህበረሰብ እነዚህ በጦርነት ምክንያት የተፈናቀሉና በረሃብ እየተጠቁ ያሉ ወገኖቻችንን በትግራይ ክልልም በአማራ ክልልም በአፋር ክልልም ለመርዳት የሚያደርገውን ጥረት ከማድነቅም መጀመር ያስፈልጋል። አመስጋኝነት ሊኖር ይገባል። ጠላት አሁን ለምሳሌ ጠላት ሲሉ እነሱን ለማለት ነው፣ ግልጽ አይደለም። ገብቷል። Even ጠላት ካልክ ራሱ ግብጽ ጠላታችን or አሜሪካ ጠላታችን or ምናምን ብለህ ለይተህ ነው እንጂ በደፈናው ጠላቶቻችን ብለህ መናገር ራሱ ጥሩ አይደለም። ዓለም አቀፉ ማህበረሰብ እኔን ማለቱ ነው ነው የሚለው ሁሉም። You see፣ እኛም እንደ ዜጋ ስናስብ አሜሪካንን ማለታቸው ነው ወይስ ግብፅን ነው ወይስ ማንን ነው እያልን confused እንድንሆን ያደርገናል። ልክ አይደለም። ሲቀጥል በአደባባይ ጠላት ቢኖርህም እንኳን በአደባባይ ጠላት ብለህ ስም ጠርተህም ቢሆን ተገቢ አይደለም። እንኳን እንዲህ vague በሆነ መንገድ በ intelligence ስራ ውስጥ ግምት ውስጥ ማስገባት ተገቢ ነው። እነማን ካንተ ጋር እንደሆኑና እነማን ካንተ ጋር እንዳልሆኑ ለይተህ ማወቅ ጥሩ ነው። አደባባይ ወጥተህ ጠላቶቻችን ምናምን እያልክ መናገር ግን ብዙም ጥቅም የለውም። ለዚህ ነው አሁን እዛ ጋር የተናገሩትን ጥያቄ፣ የገቧቸው ቃሎችና የተናገሯቸው ተስፋዎች በሙሉ ለመቀበል ጥያቄ የሚያስነሳብህ at the end of the day ጠላቶቻችን ለማሳፈር ሲሉ okay አላማው ለፕሮፓጋንዳ ነው ማለት ነው ወይስ really ችግሩን ለመፍታት ነው የሚል ጥያቄ የሚያስነሳው ለዛ ነው። አይጠቅምም በዛ መንገድ መናገር።
የተለየ ነገር ከሌለ ይህንን በዚሁ እንለፈው። ሌላው ሰሞኑን የብሔራዊ ባንክ ያወጣው አንድ ሕግ ነበረና እንዲሁም ደግሞ የነበሩትን ችግሮች ለመቅረፍም እየወሰደው ያለው የቁጥጥር ሂደትን በተመለከተ አንዳንድ ነገሮች ተናግሮ ነበረ። ዶላር በተለይ በዶላር ላይ ማለት ነው። ዶላር የኑሮ ውድነቱን ለማቅለል እንዲቻል፣ እሱን ለመደገፍ እንዲቻል ፍራንኮ ቫሉታ ፈቅዶ የተለያዩ ሸቀጦችን፣ የምግብ ነክ ሸቀጦችን ከውጭ ለማምጣት እንዲቻል ፍቃድ ሰጥቶ ነበረ ከዚህ በፊትና አሁን ደግሞ ምንድነው የተባለው? ፍራንኮ ቫሉታ የሚያመጡ ሰዎች የዶላር ምንጫቸውን ማሳወቅ ይገባቸዋል የሚል ነገር ገልጸዋል። እና ይሄ የዶላር እጥረትን ወይም ደግሞ የዶላር ገበያን፣ የዶላር ፍላጎትን ይቀንሰዋል ወይ፣ ለኑሮ ውድነት ውስጥ አስተዋጽኦ ሊያመጣ ይችላል ወይ የሚል ነገር ነው ያለኝ ጥያቄ እሱ ነው።
እኔ ምንም ከዚህ በፊት በዚህ ጉዳይ ላይ ስናገር ከተናገርኩት የተለየ አላወራም። የጥቁር ገበያ ወይም black market ን በሌባና ፖሊስ አይነት አባሮሽ ማጥፋት ይቻላል ብዬ እኔ አላምንም። More ታጠብቀዋለህ፣ more እየተጋነነ እንዲሄድ ልታደርገው ካልሆነ በስተቀር ጊዜያዊ መፍትሄ ሊሆን ይችላል። የተወሰኑ ሰዎች ታስራለህ። የድሮም ጀምሮ እኮ የሚደረግ ነው። የሆነ ጊዜ ፍስፍስ ተደርገው ይታሰራሉ የሆኑ ሰዎች፣ ከዛ ይፈታሉ። ወይ እነሱ ራሳቸው ወይ ሌሎች አዲስ መስመር ዘርግተው ይመጣሉ። በዚህ መንገድ ዘላቂ መፍትሄ ይመጣል ብዬ አላስብም። ለውጭ ምንዛሪ ሲቀጥል መንግስት አሁን ባለው ሁኔታ የውጭ ምንዛሪ ፍላጎትን satisfy ማድረግ ይችላል ብዬ አላምንም። የምንዛሪ እጥረት እንዳለበት ግልጽ ነው። ስለዚህ ራሱ ብሔራዊ ባንክ ምንዛሪውን ማቅረብ የማይችል ከሆነ ምንድን ነው ያለው አማራጭ ነው ጥያቄው መሆን ያለበት። እኔ እንደውም ይሄ በጥቁር ገበያ የሚያልፈውን ነገር formally ፈቅደህ ተመልሶ ኢኮኖሚው ላይ አስተዋጽኦ እንዲያደርግ ማድረግ ነው የተሻለ መንገድ ብዬ የማስበው። I know textbook አንብበህ ምናምን እንደዚህ ለማለት ከባድ እንደሆነ አውቃለሁ። ግን ነገሮች ሁሉ የሚፈቱት በ academics አይደለም። ቅድም ያልኩ ነው። ችግሩ ምንድን ነው? እንዴት እንፈተዋለን ብለህ ነው ማሰብ ያለብህ። እነዚህ ሰዎች ከጥቁር ገበያ ገዝተው ለኢትዮጵያ ገበያ የሚቀርብ ነገር እኮ ነው import የሚያደርጉት አይደል? እሱን ነው እርግጠኛ መሆን ያለብህ። መከታተል ካለብህ እሱን ነው መከታተል ያለብህ። ባልሰጣቸው ዶላር ዝም ብለህ ሌባና ፖሊስ ብታሳድድ ምንድን ነው የምታደርገው ነው የሚያመጣው ውጤት ምንድን ነው ነው። ምናልባት አሁን ከውጪ ዶላር በህገወጥ መንገድ በምትለው መንገድ የሚያስገቡት ሰዎች ይተውትና እንደው control ማድረግ ከቻልክ እንኳን ማለት ነው ይተውትና ወይ ኬንያ ወይ ዩጋንዳ ሌላ ሀገር ሄደው invest ያደርጉታል። ከዚህ አንተ ምንድን ነው የምትጠቀመው ነው ጥያቄው። ዶላሩ የብሔራዊ ባንክ ሲሆን ልክ ነው፣ ቁጥጥር ማድረግ አለበት።
ለሌላ ነገር እንዳይውል
በጣም መቆጣጠር አለ። ለሰጠው ዓላማ ብቻ እንዲውል መቆጣጠር አለበት። እሱ ያልሰጠውና ከቁጥጥሩ ውጭ ሆኖ የሚገኝን ዶላር በጣም ማሳደድ ግን ኢኮኖሚውን ከሚጎዳ በስተቀር ምንም ጥሩ ውጤት ያመጣል ብዬ አላምንም። እንዳልኩ ነው። ከ black market ገዝቶ የሆነ importer ከ black market ገዝቶ እቃ ወደ ኢትዮጵያ ከሆነ የሚያስገባው still gap ህን እየሞላልህ እኮ ነው። አንተ ዶላር ሰጥተህ ሊገባ የነበረውን በራሱ መንገድ ዶላር ፈልጎ አስገባልህ። እሺ ምንድን ነው ጉዳቱ ነው?
ተጠቅመህ ነበር።
Indirectly ወደ formal sector አመጣልህ ማለት ነው። ወደ formal line ኑ አመጣልህ።
ከዚህ የተሰበሰበውን አመጣ
ሲገዛ ነው እንጂ ያልተቆጣጠርከው። ሲገባ እኮ import tax ተከፍሎበት ቀረጥ ተከፍሎበት ምናምን አይደል የሚገባው። ስለዚህ it's an advantage ለመንግስት በሁለቱም way ከምታጣ at least በአንደኛው መንገድ መንግስትም ያተርፋል፣ እንደ አጠቃላይ ኢኮኖሚውም ይጠቀማል።
ለመንግስት።
ምክንያቱም እቃው ያ ምንዛሪ ባይገኝ ኖሮ አይገባም ስለነበረ ኢኮኖሚውም ተጠቃሚ ይሆናል። እና ከቻልክ formally፣ ካልቻልክ informally Encourage ነው ማድረግ ያለብህ። Franco valuta ን መስፋት አለበት። ያንም ሀሳብ ስሰጥ የነበረው የመጀመሪያው እንደወጣ መስፋት አለበት አልን። የተወሰነ ቆይተው ትንሽ ሰፋ አደረጉት። አሁን ጭራሽ አጠበቡት።
አጠበቡት።
You see፣ በደም ነው መልቀቅ ያለብህ። ያንተ ባልሆነ ዶላር ቁጥጥር ማብዛት ምንም አይጠቅምህም።
በመሰረቱ ጨመረው እኮ ዋጋውን ጨመረው።
Source ኡን ማወቅ ካለብህ የአሸባሪ ገንዘብ እንዳይሆን ብቻ ነው መጠንቀቅ ያለብህ። ለሀገርም ለዓለምም የሚጎዳ አሸባሪ ኃይል እንደ አልሸባብ or አልቃይዳ ምናምን ተቀብሎ የሚመጣ ከሆነ እንደው ያው international responsibility ም ስላለብህ ያንተን ሀገር ቢጎዳም ባይጎዳም እሱን መከላከል ትክክል ነው፣ ከሆነ terrorist group የሚመጣ ከሆነ። ከዛ ውጭ ግን ከየትስ ቢያመጣው ምን አስጨነቀ? አብዛኛው እኮ ምናልባት ከዳያስፖራ ወገኖቻችን ሊሆን ይችላል ገዝቶ የሚያመጣው።
የሚሰበስበው
You see, so ከምታስበረግገው ለምን even የውጭ ዜጎችስ ጋር deal አድርጎ ምናምን ቢያመጣው ምን አስጨነቀ? ዩከኖት ማኔጅ ኢት። ለዚህ እኮ ነው manage ብታደረግ ኖሮ I don't care፣ ልክ ነህ ልልህ እችላለሁ። አንተ ያቀረብከው የውጭ ምንዛሪ ቢሆን ኖሮ ልክ ነው። ካሰብከው ዓላማ ውጪ መዋል የለበትም። አሁን ባለው ሁኔታ እንግዲህ imagine፣ ገና እኮ የባንክ ሴክተሩን ለውጪ ልትፈቅድ ነው፣ you see።
ሊፈቀድ ነው።
ከዛ እነዚህ ድንበር ዘለል ኩባንያዎች እኮ ሊመጡ ነው እና ዶላር ሲያወጡ ሲያስገቡ ምናምን በጣም ጥብቅ ቁጥጥር አረጋለሁ ብትል ይሰራሉ ወይ ነው ጥያቄው። You see፣ የራሳቸውን ዶላር ይዘው ነው እኮ የሚመጡት አይደል?
በደንብ የሚፈለጉትም
ለዛ purpose አይደል encourage የምታደርጋቸው? So ታዲያ ከ black market የገዛው ሰው የራሱን ዶላር ይዞ ቢመጣ ለምን ታስጨንቀዋለህ? ቢያንስ ሲገባ ቀረጥና ታክስ ትሰበስብበታለህ። ልክ ያልሆነው በጥቁር ገበያ ገዝቶ ዱባይ invest የሚያደርግ ከሆነ ልክ አይደለም። Or አሜሪካ invest ካደረገ ልክ አይደለም። Or ሌላ ሀገር ልክ አይደለም። መልሶ ወደ ኢትዮጵያ ኢኮኖሚ የሚያስገባው ነገር ከሆነ ግን ብትችል በይፋዊ መንገድ፣ ባትችል ደግሞ
ቁጥጥር ባለማብዛት ወይም ባለማስጨነቅ
informal በሆነ መንገድ encourage ነው እንደውም ማድረግ ያለበት።
ልታደርግ የሚገባው።
ደጋግሜ እንደምለው መንግስት ብዙ ዶላርና ብዙ ገንዘብ የማያስፈልገው ነው መሆን ያለበት። አሁን እኮ መንግስት ብዙ ዶላርና ብዙ ገንዘብ ስለሚያስፈልገው ነው የሁሉ የሚያጨናንቀን። ለዜጋው መተው ያለባቸውን በሙሉ መተው አለበት። ወደ private sector መግባት ያለባቸውን በሙሉ ማስገባት አለበት ብዙዎቹን ፕሮጀክቶች። ከዛ መንግስት የሚያስፈልገው ብር እያነሰ ሲመጣ ጭቅጭቁም ቁጥጥሩም እያነሰ ይመጣል ብዬ ነው የማስበው።
አሁን ሰሞኑን እየተደረገ ባለው ቁጥጥር ያው የኑሮ ውድነቱንም ለመፍታት ነው የሚልም ዓላማ ጭምር አላቸው። አሁን እንደምትገልጽልኝ የኑሮ ውድነቱን ያባብሰዋል፣ ሸቀጡን አያመጣም ወይ ደግሞ ይተዋል፣ ይህ ግርግር እስኪያልፍ ብሎ ወደ ውጭ ይቀመጣል። ሌላው ሰውን አሰሩ ታሰሩ፣ ብዙ ሰው ታሰረና የሆነው ነገር አሁን ያው ይታወቃል አይደለ? እዚሁ ከተማው ላይ ብሔራዊ ባንኩም እንትኑም አብሮ ነው ያለው እና ተወደደ፣ አልረከሰም። ለምንድን ነው? Risk ኡን ስለሚፈሩት ከነ risk ኡ። ምክንያቱም አንድ እንትን አለ፣ ማበረታቻም አለ። እሱስ ህጋዊነቱ ምን ያክል ነው የሚለውም አንድ ጥያቄ ነው።
By the way፣ risk ኡ በጨመረ ቁጥር የምንዛሪው መጠንም እየጨመረ ነው የሚሄደው።
አዎ ጨመረ።
በአስቸጋሪ ሁኔታ ውስጥ አልፈ የሚገኝ ዶላር ስለሆነ እንደውም እየገነነ ይሄዳል።
በአስቸጋሪ ሁኔታ ውስጥ መጥቶ ሊመነዝርልህ ስለሆነ አያምንህም። ካመነህ በምን ያክል መንገድ ነው የሚያሽከረክርህ ምናምን የሚለው ስላለ በአንዴ እኔ እዚህ ጋር አልገልጸውም ወጥቷል። የመውረድ ሳይሆን የመውጣት አዝማሚያን ያሳየው። እንደገና ደግሞ የማበረታቻ ለጠቆመ ጠቁሙኝ የሚል ነገርም አምጥቷልና በእለቱ ከተገኙ 15% 20% ምናምን የሚል ነገር አለ። ይሄስ እንዴት ነው? ምንድን ነው እዚህ ላይ ያለ አስተያየት?
ማበረታቻው ራሳቸው ሰጥተው ዝም ያደርጉታል የሚላከውን ሰውዬ። አሁን ይሄ የሚፈጥረው ምን አይነት መሰለ፣ ወይ 15% የሚቀበል ፖሊስ ትፈጥራለህ። ገብቶሃል? በሌለህ የ intelligence ስርዓት ለህዝብ ከምትል ራሱ የደህንነት መስሪያ ቤቱ or ምናምን ሊሰራው የሚገባ ነገር ነው፣ or ፖሊስ ሊሰራ የሚገባው ነገር ነው። ግን እኔ እዚህ ሁሉ ግርግር ውስጥ ለምን ትገባለህ ነው የኔ ጥያቄ። እንትንን ባጠበክ ቁጥር ይሄ በቅሎ ገመዷን አሳጠረች በጠሰች ለራሷ አሳጠረች የሚባለው አይነት እርምጃ ነው እምልህ እኮ ነው።
በራሷ አሳጠረች።
አስጨነቀው። Okay ቀረ፣ black market ቀረ እንበል፣ እንደው ቢቻልና ideally እናስብና ቀረ። ከዛስ ውጭ ምንዛሪ ታቀርባለህ?
ጌታ አምጥቶ
አገሩ ለሚፈልገው import በሙሉ cover የሚያደርግ የውጭ ምንዛሪ ብሔራዊ ባንክ ያቀርባል?
አይመስለኝም።
አያቀርብም፣ አያቀርብም።
አያደርጉም፣ አይችሉም።
ስለዚህ ከዛ ምንድን ነው የሚሆነው? አሁን የምትጠቀምባቸው ከውጭ የሚመጡ ነገሮች በሙሉ ችግር ላይ ይወድቃሉ ማለት ነው። አታገኝም ማለት ነው። So ለማን ጥቅም ነው ነው ጥያቄው። ለማን ጥቅም ነው? ምንድን ነው ዓላማው ነው መጠየቅ ያለብን። ዝም ብለህ ህጋዊ ነው ህጋዊ አይደለም ምናምን ብቻ ለአገር ለማስተዳደር በቂ አይደለም። ህጋዊ ያረከው እኮ ህግ አውጥተህ ነው። ምንም ህጋዊ ያልከውን ነገር ለመሻርም ህግ አውጥተህ መሻር ይቻላል እኮ። የትኛው ይሻላል ነው።
የትኛው ይሻላል፣ የትኛው ነው የሚያዋጣኝ?
Economic advantage ያለኝ የት ጋ ነው ብለህ ማሰብ ነው እንጂ ገና ለገና ህግ ያለውን situation ያልተረዳ ህግ ስላለህ ህጉን አስፈጽማለሁ ብለህ ወደ ባሰ ችግር ውስጥ መግባት አለብህ ብዬ አላስብም።
መንግስት ግን ከዚሁ ጎን ለጎን ብር ዶላርን ሊያገኝ የሚችልበት gap ኦች አሉ ወይ? ባለፈው ስናነሳው የነበረው ይሄ ስለ ቤት ስለ ምናምን ክራይ ስናወራ የውጭ ዜጎች እንትን በሚሉት ላይ መንግስት ሊያገኝባቸው የሚሉ ክፍተቶች አሉ ብለህ የጠቆምከኝ ነገር ነበረ እና እስቲ እሱንም በዚሁ ላይ ማንሳት።
እኔ ምን እዛ ላይ ያልኩት እዛ አይለኝም። አሁን ቀጥታ ብትጠይቀኝ መልሳለሁ።
አይ ገንዘቡን ከውጭ ዜጋ ለኢትዮጵያ ለውጭ ዜጋ ተከራይቶ፣ ቤት ለውጭ ዜጋ ተከራይቶ በብር ሳይሆን ከነሱ በዶላር የሚያስገቡበትን እሱን ነገር መንግስት ይህን ክፍተት ለቃቅሞ ቢጠቀምስ?
እሱን serious መሆን አለበት። አሁን ለምሳሌ እሱን appreciate አደርጋለሁ። ለምሳሌ በዶላር የሚከራዩ ቤቶች አሉ። በዶላር የሚከራዩ ቤቶች ገቢ መሆን ያለባቸው በዶላር ነው። እኔ መንግስት ብሆን እሱን ነው serious መሆነው። ለምን እስከ 10 ሺህ፣ 15 ሺህ፣ 50 ሺህ ዶላር ድረስ የሚከራዩ ቤቶች አሉ። እዛ ላይ ነው strict መሆን ያለበት። ለምን እጅህ ላይ የገባ ዶላር ማለት ነው። በዶላር ከተከራየ አንድ የውጭ ዜጋ በቃ በዶላር ነው መክፈል ያለበት። ያ ዶላር በ formal route ኡ ባንክ ነው መግባት ያለበት። ይሄን መከታተል ይችላል። እግረ መንገድም ምናልባት ጥቆማ ሊሆናቸው ይችላል ሊጠቀሙበት ከቻሉ።
ይህም ቢከታተሉ።
I think informally ነው ያወራነው፣ show ላይ አላወራንም።
Informally ነው ያወራነው፣ show ላይ አላወራንም። እዛ ላይ አይ እሱ ላይ gap ስላለ
እኔ እኮ show ላይ መስሎኝ ነው። እና እንትን እኔ መንግስትም ብሆን ትልቅ resource ነው የአካባቢ፣ ብዙ ዶላር ልታገኝበት ምናልባትም ከ remittance ም ሊበልጥ ይችላል ብዬ ነው ማምነው።
ብዙን ማግኘት ይችላል። Okay።
ምክንያቱም አንድ የውጭ ዜጋ በዶላር ለተከራየው ቤት በብር የሚከፍልበት ምንም reason የለም። ትክክል አይደለም። እሱ ላይ strict መሆን አለበት።
ወጥተው እኮ እነሱ ከ black ምናምን እየዘረዘሩ ነው የሚከፍሉ።
ዶላር ነው መክፈል ያለበት። That's it። እና እነሱ በአንዳንድ ጉዳይ even የኤምባሲያቸውን ቪዛ እንኳን ስንፈልግ በዶላር አይደል የተምነው የሚያስከፍሉን። Just like እንደሱ ሁሉ እነሱ እዚህ የሚጠቀሙት ነገር በዶላር ነው። አንዱ ጥቅማችንም እሱ ነው መሆን ያለበት አይደል? አንድ የውጭ ዜጋ ሲገባ
እውነት ነው።
በዶላር ደሞዝ የሚከፈላቸው ካሉ በዶላር እንዲገባ መደራደር ይችላል። አንዳንዶቹ ድርጅቶች ሊያስገድዳቸው የማይችላቸው ናቸው። የ UN ድርጅቶች ምናምን negotiate ነው የምታደርገው። እስከማውቀው ድረስ እኔ ባንክ ሰራ በነበረበት ጊዜ NRNT የሚባሉ account ኦች አሉ። Source ኣቸው ዶላር ይሆንና የምታወጣው ግን በብር ነው።
በብር
NT የሚባለው totally non transferable ለማለት ነው። መልሰህ ዶላር ልታደርገው አትችልም። የ NR ግን non resident account ነው። Travel ሲያደርጉ ወደ ውጭ የሚሄዱ ከሆነ ወደ ዶላር ተመንዝሮ እንደገና ይሰጣቸዋል።
ይሰጣቸዋል።
እነዚህ እነዚህ ላይ መጫወት ይቻላል ብዬ አምናለሁ። የ banking ስርዓትን clean አድርገህ፣ የዛን ጊዜ እኔ እስከማውቀው ድረስ ብዙ abuse ነበረው። አንዱ እንደውም እኔ የነበረኝ fight ከብዙ staff ኦች ጋር በሱ ምክንያት ነው። አልሰርቅም አላሰርቅም ነበረ እና የዶላር መጠኑ በጣም እንዲጨምር ማድረጌን አስታውሳለሁ። እሰራበት በነበረው ቦታ ከ black market ነፃ እንዲሆን በማድረግ ማለት ነው። እዛው counter ላይ ነበር የሚሸጠው አብዛኛው እና ብዙ ብዙ መታኮስ አሳልፌያለሁ ከአለቆቹም ከሌሎችም ሰዎች፣ አልነካም ስለነበር። እሱ ላይ ስርዓቱን፣ ሰዎችን ሳይሆን ስርዓቱን የማይመች ማድረግ ይቻላል።
አሁን አንድ የመጨረሻ ይሄ ባለፈው ዶክተር አብይ፣ ጠቅላይ ሚኒስትር ዶክተር አብይ ሲናገሩ የኢትዮጵያ ብር overvalued ነው፣ እንደውም ከሚገባው በላይ ነው የተቆለለበት እና ወደ እንትኑ መስተካከል አለበት፣ ዋጋውን መስተካከል አለበት የሚል ነገር ተናግረው ነበረ በፓርላማ ወይም ደግሞ በእንትን በብልጽግና ስራ አስፈጻሚ ስብሰባ ላይ ይመስለኛል የሆነ ቦታ ላይ። እና ምናልባት ያ ንግግራቸው ዋጋ አውጥቶ ይሁን እንዴ ነገሮች እንዲትርምስምስ ያደረገው? 100 ምናምን ብር የገባው ዶላር ያው ዋጋው በዝቶበታል ከተባለ ከፍ ሲል በቃ ያኛውን ነገር ፊት ማድረግ አይመስልም?
እቺ ሁልጊዜ በብዛት economist የተባለ ሁሉ የሚላት ናት። ወደ ገበያውን ለማስተካከል ወደ black market ኡ መስተካከል አለበት። የና IMF ምናምን የ World Bank ጥያቄ እሷ ናት። ብርን devaluate ማድረግና የብር ዋጋ ቀንሶ የዶላሩን ዋጋ በልኩ በገበያው በሚጠይቀው ልክ ይምጣ ብለው ነው የሚነግሩ።
ማድረግ
እኔ ብዙም የማይዋጥልኝ አስተሳሰብ ነው። ቅድም ያልኩ አማራጮች more effective ናቸው ከዚህኛው ይልቅ። ይሄ የውጭዎቹን ሰዎች interest ያማከለ recommendation ነው። የተለመደ የሚታወቅ recommendation ነው። እኔ ግን የማምነው እንዴት ነው፣ አሁን ለምሳሌ 100 ምናምን ብር ገብቷል ተብሏል አይደል? እንበልና 110 ብር ነው ብለን ብናስብ ብሔራዊ ባንክ በ110 ይዘርዘር ብሎ ባወጣ ማግስት 150 ይገባል። ታብሰዋለህ። ብር በጆንያ ጭነህ እንደምትሄድ ድረስ ትደርሳለህ።
በጋሪው ጭነህ ሄደህ የጋሪውን ዋጋ በላይ
ለምን ይመስልሃል? ለምን መሰለህ? አንደኛ የቁጥጥር ኢኮኖሚ ነው ያለን። ቁጥጥሩ ስታላላው ራሱ የሚመጣ impact አለ ወይም ውጤት አለ። ሁለተኛ የኢኮኖሚ አቅማችን ደካማ ነው። Productivity ን ጨምረህ competent ሆነህ ለዓለም ገበያ የሚቀርቡ ነገሮች ማቅረብ ባትችል እንኳን ከዓለም የምታመጣውን ነገር ቀንሰህ strong በሆነ ኢኮኖሚ ውስጥ adjust ብታደርግ ብዙ ላይሄድ ይችላል። አሁን ምንም በሌለህ ነገር ውስጥ ኢኮኖሚህ ጦርነትና ጦርነትን ብቻ ያማከለ ሆኖ ብዙ consumption ከዓለም ባለህ ሰዓት በዛ መንገድ አስተካክላለሁ ብለህ ማሰብ ስህተት ነው። የበለጠ የ black market ኡም parallelly እየጨመረ ነው የሚሄደው።
ማባስ ነው።
ለአንድ ሰሞን ምናምን relief ሊሰጥ ይችላል፣ ነገሮች ገና እስኪረጋጉ ማለት ነው። It happened እኮ አይደል? ዶክተር አብይ ወደ ስልጣን እንደመጡ አካባቢ እኮ ዶላር ከብር ጋር 28 ብር ምናምን ገብቶ ነበር እኮ ወርዶ፣ you see። ከዛ እንዴት ነው የሸመጠጠው? እነዚህ በቁጥጥር በምናምን even 15% በአቶ ኃይለማርያም ጊዜ devaluate ሲደረግ ይስተካከላል ተብሎ እኮ ነበር የታሰበው። ከዛ በኋላ አይደል በደንብ እየሸመጠጠ ያለው፣ ብር እየወረደ ዶላር ከፍ እያለ የመጣውና ይሄኛው recommendation አልገዛውም እኔ።
እየወጣ ያለ
ከሱ ይልቅ አልኩ ሌሎች ልትአሟጥጣቸው የምትችላቸው source ኦች አሉ።
ማግኛ የምትችላቸው
መንግስት economic role ኡን እየቀነሰ መምጣት አለበት። ከምንም ነገር በላይ ለ individual ኡ መተው አለበት። ለ individual ኡ ከተወ በኋላ ልክ MNCs ከየት ያምጡት እኮ አትጠይቃቸውም አይደል? ዶላር ይዘው ሲመጡ foreign direct investment ስትጠይቅ እኮ ዶላር ከየት አመጣ ብላ አትጠይቀውም።
አትጠይቁም።
ለምን ኢትዮጵያዊውን ታስጨንቋለህ? ከየትም ያምጣው፣ ከ black market የገዛውን ዶላር በቃ ያስገባበት፣ ምን ችግር አለው? ለምን ትከለክለዋለህ? ይሄ በ traditional economics ብቻ እያሰብክ አሁን ያለውን ዘመናዊ የኢትዮጵያ ችግር ለመፍታት መሞከር እኔ ልክ ነው ብዬ አላስብም። ችግሩን ትይዛለህ፣ እኔ የሚገባኝ ችግሩን ትይዛለህ፣ ያለህን potential ታውቃለህ፣ gap ኡን ትለያለህ። ከዛ ያ gap በምንድን ነው የምሞላው ብለህ ታስባለህ። እሱን gap የምትሞላበት መንገድ textbook ውስጥ ካለ ትጠቀማለህ፣ ከሌለ ሌላ አማራጭ ታስባለህ። ያለውን contextual ሁኔታ ተረድተህ ነው መነሳት ያለብህ። ከአውዱ ውጪ እንትን ልሞክር እንትን ልሞክር ምንም አይሰራም።
በዚሁ እናብቃው። የተከበራችሁ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ሀሳብ አስተያየቶቻችሁን በአስተያየት መስጫው ላይ አድርሱን። እንዲሁም ደግሞ like እና share በማድረግ ለሌሎች እንዲደርስ አድርጉ። ቻናላችንም አዲስ የሆናችሁ subscribe አድርጉ እላለሁኝ። ሌላው ደግሞ ርዕሴ ሰሞኑን በድርድሩ በተመለከተ የሆኑ ተስፋዎች መጥተው ነበረ እና እነዛ ተስፋዎች ከሞላ ጎደል የገጠማቸው ችግር አለ። ከዚሁ ጎን ለጎን ይሄ fact check የሚባል ያው በኢትዮጵያ ፕሬስ ድርጅትም በኩል ስናየው የነበረ ዜና ገና ከመጀመሪያው ከተስፋ ላይ ነገሮችን ብን ሲያደርግ ከ title ነው የተነሳው እና እዛ ላይ አውጥቶ አማጽያን የትግራይ አማጽያን ነው ማለት ያለው፣ የትግራይ የሚባል መንግስት የለም፣ ትክክለኛ የተመረጠ መንግስት የለም፣ እንደዚህ እንደዚህ የሚል አድርጎ ያነሳቸው ነገሮች ነበሩና እስቲ እዛ ላይ ያለህን ሀሳብ ግለጽልኝ።
አዎ፣ እኔ እንደ እንትን የትግራይ መንግስት የሚለውን እኔም አልደግፍም።
የትግራይ መንግስት አይደሉም። የትግራይ መንግስት መሆን ያለባቸው አገር ሆነው ራሳቸውን ሲችሉ ካልሆነ በስተቀር የትግራይ መንግስት የሚለው አገላለጽ ልክ አይደለም። ትግራይ የኢትዮጵያ አካል ናት ብዬ ነው እኔ አሁንም የማምነው፣ ወደፊት የሚፈጠረውን ባናቅም። ስለዚህ የኢትዮጵያ አካል እስከሆነች ድረስ የትግራይ ክልላዊ መንግስት ነው መባል ያለበት።
መንግስት
እሱንም አትበሉ ይላል ይመስለኛል ነገሬ።
እሱንም አትበሉ ይላል የሚባል፣ እሱንም አትበሉ አልተመረጡም ነው የሚሉት።
እሱ አግባብ ነው ብዬ አላስብም። እንደዛ የሚባል ራሱ መንግስትም ላይ እኮ ምርጫው ጥያቄ አለበት። እንደሱ ካሰብን ትክክል አይደለም እንደዛ አይነት እንትን። ቢያንስ regional government ነው፣ ምንም ጥያቄ የለውም። በቃ ስለሆነም ነው ይሄ ሁሉ ችግር ውስጥ እየገባህ ያለው። የተመረጠበት መንገድ አግባብ ነው አግባብ አይደለም ሊያከራክርህ ይችል ይሆናል። ግን የትግራይን ክልል መስተዳድር የሚመርጠው የትግራይ ህዝብ ነው። ሌላ ማንም ሊሆን አይችልም። So ከውጭ ሆነህ የትግራይ ክልላዊ መንግስት ነው አይደለም ብለህ ክርክር አግባብ አይመስለኝም። መንግስት በማይወደው መንገድ ምርጫ አካሂደዋል፣ ተካሂዷል፣ ከመንግስት ጋር ስምምነት ሳይኖር። ስለዚህ ህገ መንግስቱን ይዘህ ልክ ነው ልክ አይደለም ልትል ትችላለህ። ብሔራዊ ምርጫ ቦርድ ሊመራው ይገባ ነበር ከሚል መነሻ ማለት ነው። ግን እሱ ብቻ አይደለም። አሁን ካለው ሁኔታ አንጻር ልንረዳ ከሆነ ብሔራዊ ምርጫ ቦርድ ስላልመራው ያንን ምርጫ የትግራይ ህዝብ ክልላዊ መንግስት አላቋቋመም ማለት ግን አይደለም። ያ ክልላዊ መንግስት ላይ ጥያቄ ልታነሳ ትችል ይሆናል ከውጭ ወደ እሱን በድርድርም በክርክርም በሌላ መንገድ ልትፈታው ትችላለህ። አማጺ ቡድን ማለት ግን በጣም የማይገባኝ ነው። ለምን ከአማጺም ከፍ ያለ ነው። ከአማጺ ቡድን ከፍ ያለ ነው። አማጺ ቡድን ቢሆን ኖሮ የአጠቃላይ የትግራይ ክልል አስተዳዳሪ ሊሆን አይችልም። አጠቃላይ ትግራይ ክልልን ይዞ ሊገዳደርህ አይችልም።
መቆየት አይችልም።
You see፣ አማጺ ቡድን ቢሆን ኖሮ መንግስት ትግራይ ክልልን እያስተዳደረ በዛ መሃል ያለ አመፀኛ ነው መሆን የነበረበት።
እየሾለከ የሚያስቸግር ምናምን
በዛ ደረጃ መድረስ ነበረበት አማጺ ቡድን ቢሆን ኖሮ። የትግራይ ህዝብ አብሮህ ቆሞ ካንተ ጋራ የሚያሳድደው ቡድን መሆን ነበረበት አማጺ ቡድን ቢሆን ኖሮ።
ሊባል
እና በዚህ መንገድ እኔ ድርድሩን ስኬታማ ማድረግ የምትፈልግ ከሆነ በዚህ ደረጃ መሄድ ትክክል ነው ብዬ አላስብም። መጀመሪያም አሸባሪ የሚለው ልክ አልነበረም። If you remember፣ እኔ አዋጁ ከመውጣቱ በፊት ልክ አይደለም። The moment አሸባሪ ስትለው እየፋፋ ይሄዳል፣ ድጋፍ ማግኛ መንገድ ይሆነዋል ነበር ክርክሬ። It happened፣ አየነው እኮ ተገዳዳሪ ሆነ በጣም።
ሆነ።
አሸባሪ የሚለውም ልክ አልነበረም። Okay፣ በህግ እንሂድ ካልክ ደግሞ አሸባሪ ብለህ ያወጣኸውን ህግ የት አስቀምጠህ ነው አሁን አማጺ የምታደርገው?
አማጺ ቀይሩልኝ የምትለው
You see፣ ስለዚህ ህግን ብቻ ልከተል የምትል ከሆነ መግባባት አይመጣም ማለት ነው። አሸባሪ የሚለውን ህግ ራሱ መንግስት አይደል ያወጣው? እሱን የት አስቀምጦት ነው ወደ አማጺ የሚያሻሽለው? So እሱ ሀሳቡን በቀያየረ ቁጥር እናንተም አብራችሁ ቀይሩልኝ ቢል international community ይሰማዋል ወይ ነው? አይሰማውም።
አይሰማም።
የትግራይ ክልላዊ መንግስት በል ብትለው ችግር የለበትም ዓለም አቀፉ community። አሸባሪ በል ስትለው አላለልህም እኮ፣ ገብቶሃል።
አላለም። አላለም።
አሁንም ዝም ብሎ አማጺ ቡድን ነው በል፣ regional government አትበል ብትለው እሺ ይልሃል ወይ?
በልልኝ።
Independent ናቸው እኮ ሌሎቹ ሀገሮች።
በጣም
They are not በቁጥጥር ስር ያሉ፣ እንደፈለክ ይሄን በል አትበል የምትላቸው አይደሉም። And they know the fact፣ ደግሞ መሬት ላይ ያለውን ነገር በደንብ ያውቃሉ። እዚህ ኤምባሲዎች አላቸው፣ የስለላ ሰዎችም
comment የሚያደርጓቸው አላቸው።
connection ኑም አላቸው፣ ከራሱ ከመንግስትም ይኖራቸዋል በእርግጠኝነት ከባለስልጣናቱ ከምናምን።
አይቀርም።
So ነገሮችን የሚረዱት አንተ በፈለግከው መንገድ ሊሆን አይችልም። So ይሄ ጦርነት በሰላም ሊያልቅ ከሆነ እና really የድርድር ፍላጎት ካለህ ነኝ የሚለውን መቀበል ነው ተገቢ የሚመስለኝ። TDF የሚለውንም እኔ አልቀበልም። ለምሳሌ ትግራይ Defense Force ካልክ መጀመሪያ ትግራይ independent መሆን አለባት።
የትግራይ መንግስት ይመስላል።
You see፣ so የትግራይ ልዩ ኃይል ግን መሆን ይችላል። የትግራይ ኃይሎች ብለህ ልትጠራቸው ትችላለህ፣ ከትግራይ የሚመጡ ስለሆኑ ተዋጊዎችህ። ሲቀጥል ግን ይህ ሁሉስ ምን ይሰራል ነው?
ቃላት ላይ ምናምን ነገር ምን ችግር አለ?
በየትኛው ስም መጠራቱ ምናምን ነው እንዴ ራስ ምታት የሆነብን? እንዳይግባቡና ሰላም እንዳይፈጠር ያደረገው የመጠሪያ ስሙ ነው እንዴ? እሱ ነው እንዴ ዋናው issue? ዋናው ጉዳይ በዛም side በዚህም side ጥይት እንዳይተኮስ መስማማት ነው።
ሰው እንዳይሞት።
ስሙ ማንም ምንም ይባሉ የድርድሩ አካል መሆን ይችላል። ራስን እንደዚህ ብለህ መጥራት አትችልም። መጀመሪያ ተኩሱን ካቆምክ በኋላ አብረን ከሆነ ልንቀጥል ከሆነ ራስን የትግራይ መንግስት ብለህ መጥራት አትችልም። አይችላለሁ ተደራድረው የሆነ ስምምነት ላይ የሚደርሱበት ነው። Big deal አይደለም። የመጀመሪያው ነገር ራሳቸውን በምንም ስም ጠሩ፣ አንተም በምንም ስም ጠራሃቸው፣ በዛም side በዚህም side የሚሞተው ቀጣዩ ሰው እንዳይሞት ማድረግ ነው። ያ ማለት የተኩስ አቁም ስምምነት ላይ መድረስ ነው ቅድሚያ መሰጠት ያለበት እና ከዛ በኋላ ነው እነዚህ የቅንጦት ሀሳቦች መምጣት ያለባቸው የሚመስለኝ።
ከዚሁ ጎን ለጎን የአውሮፓ ህብረት ፓርላማ አንድ ሀሳብ አቅርቦ አስወስኗል። ማለት አሁን ያልከው የነበሩ በየትኛውም ቦታ ያሉ የሰብአዊ መብት እንቅስቃሴዎች፣ በጦር ላይ የሚደረጉ ወንጀሎችም እንዲቆሙ፣ ጦርነትም ምንድነው እርዳታዎችም ሊዳረሱ የሚችሉና ከእንትኑ ጋር እስከ ድርድሩ ሂደት ለማሳካት ያለው አስተዋጽኦ ምንድን ነው? እንዴት ነው ያየው ይሄንን?
ዓለም አቀፍ ማህበረሰቡ የአውሮፓ ፓርላማ ብቻ ሳይሆን እንደ አጠቃላይ international community ው ይሄ ጦርነት እንዲቆም ተጽዕኖ ማድረግ ቢችሉ ጥሩ ነው ብዬ ነው እኔ የማምነው።
ብዙዎችም
ዞሮ ዞሮ በአውሮፓ ፓርላማም የተነሳው ሰላማዊ ሰዎችና ህጻናት ላይ ምናምን ጉዳት ደርሷል ነው በሁሉም አካላት። ርዕሱን ትግራይ ክልል ቢያደርግም አንዳንድ አረፍተ ነገሮች ትግራይ ላይ ብቻ ያማከሉ ቢሆንም ሁሉንም side ግምት ውስጥ ለማስገባት የሞከረ ነገር ነው ያየሁት እኔ በዜና መልክ። So አሁን ችግሩ ያለው ምን መሰለህ? በዛ side ም የሰብአዊ መብት ጥሰትና በሰብአዊነት ላይ ወንጀል ተፈጽሟል፣ የጦር ወንጀል ተፈጽሟል ብለህ ስታነሳ እነዛም ይክዳሉ፣ እነዚህም ይክዳሉ። በጦርነቱ መሃል ግን ይሄ ነገር ተከስቷል።
ተከስቷል።
ሌላ ቢቀር ምን ማስረጃ አለን? በዚህ side ማይካድራ ምናምን ሲባል ትሰማለህ፣ በዛ side ማህበረ ዴጎ ሲባል ትሰማለህ። እንደ minimum ሰው የሰሞኑን እንኳን ብንተወው ማለት ነው። እነዚህ ነገሮች በገለልተኛ ወገን ነው መጣራት ያለባቸው፣ መታወቅ ያለባቸው። ሁለቱም ወገን ፈጽሜያለሁ ብሎ ሊያምን አይችልም። እንደ በምሳሌ ልግለጽልህና እኔ እናንተ ብቻችንን ሆነን ከኪሴ 100 ብር ብትሰርቀኝ እውነታው ሌባ ነህ አውቃለሁ፣ ሌባ መሆንህን። ሌላ ሰው ለማሳመን ግን ማስረጃ ያስፈልገኛል። ማስረጃ ያስፈልጋል አይደል? ሰርቆኛል እላለሁ፣ አልሰረኩም ትላለህ። ምንድን ነው መፍትሄው? በሌላ መንገድ ማጣራት አይደል? ለምን አንተን ያምናሉ? ለምን እኔን ያምናሉ ሌሎች ሰዎች? Just like that። ይሄም ጦርነት ለምን የኢትዮጵያ መንግስት ያምናሉ? ለምን የትግራይ ክልላዊ መንግስትን ያምናሉ? መደረግ ያለበት በገለልተኛ ወገን መጣራት አለበት ነው አይደል? ለዚህ ተባባሪ የማትሆን ከሆነ ችግር አለብህ ብዬ ነው የማስበው፣ ከየትኛውም side ብትሆን።
ችግር አለብህ ማለት ነው። የመጣን ነገር ሁሉ reject እያደረግ አይፈተሽም አይታይም የምትል ከሆንክ
አሁን አንተ ካልሰረከኝ በስተቀር ሊያሳስብህ አይገባም። የሆነ ፖሊስ ሊመረምርህ ሲመጣ አለመውሰድህን justify ለማድረግ ነው እንጂ መሞከር ያለብህ ለምን ትመረምረኛለህ አይቻልም ብለህ ክርክር ልክ አይደለም።
ለምን ትፈትሸኛለህ ምናምን አይሆንም፣ አይሆንም።
እኔም እንደተሰረኩኝ justify ለማድረግ ነው እንጂ መሞከር ያለብኝ እኔንም ራሱ ተጠርጣሪ አድርጎኝ ቢመጣ
ኪሱን ፈልገው እስቲ ቢልህ አልፈልግም ማለት አትችልም።
ሳይሰርቅህ ሊሆን ይችላል እኮ ሰረቀኝ የምትለው ብሎ ፖሊስ ስራው መጠራጠር ነው። እኔንም አንተንም ነው ጥርጣሬ ውስጥ መክተት ያለበት። ከዛ አጣርቶ ነው ወይ ሌባ ነህ ወይ ንጹህ ነህ ማለት ያለበት። At the end of the day ንጹህ ነህ ሊል ሁሉ ይችላል፣ ሰርቀህ ማለት ነው።
ይችላል። አዎ ሰርቄም ማለት ነው።
ያ የምን ችግር ነው? እኔ ማስረጃ የማቅረብና የማስረዳት አቅም አጥቻለሁ ማለት ሊሆን ይችላል። Or አንተ bribe አድርገኸዋል ሊሆን ይችላል። Or እሱ የማጣራት limitation የአቅም ችግር ኖሮበት ሊሆን ይችላል። በብዙ ምክንያቶች እውነታው ላይወጣ ይችላል። ግን ሌላ አማራጭ አለን ወይ ነው ጥያቄው። አንተ ሌባ መሆንን ማስረዳት ከመሞከር ውጪ ሌላ አማራጭ አለ?
የለም።
ካለበለዛ ምንድን ነው መሆን ያለበት? ካለኝ ሽጉጥ ይዤ አንተን ማሳደድ ነው የሚሆነው። አንተም በተመሳሳይ ራስን ትከላከላለህ፣ መጠፋፋት ነው የሚሆነው። ሰላማዊው መንገድ በሶስተኛ ወገን እንዲጣራ ማድረግ ነው እና እኔ አውሮፓ ዩኒየንም ያንሳው፣ የተባበሩት መንግስታትም ያምጣው፣ ከማንም ይምጣ ጥያቄ ጥርጣሬ ሲመጣ መንግስትም ይሁን በትግራይ ክልል በኩል ያሉት ተፋላሚዎች የየራሳቸውን እውነት ማስረዳት ነው እንጂ ለምን እንመረመራለን፣ ለምን ማጣራት ይደረጋል ማለት አድርጌያለሁ ብሎ ከማመን ለይቼ አላየውም።
መታየት ሌላ የምትጨምረው ነገር ከሌለ ይህንንም በዚሁ እንጨርሰው። የድርድሩን በተመለከተ ያው ብዙ በ live ፕሮግራም በሰፊው
ባለፈው አርብ በደንብ discuss ስላደረግነው እዚህ ጋር መድገም አያስፈልገውም።
ስለተደረገ ብዙ ሀሳቦችም እዛ ላይ ስለተገለጹ።
ተመልካቾች ከቻላችሁ እኔ ብቻ ሳልሆን ሌሎችም ምሁራን እየገቡ ጥሩ ውይይት ክርክር ተደርጎበታል። ያለፈው አርብ የሄደውን ውይይት ገበያኑ ቻናል ላይ ታገኙታላችሁ። እዛ ላይ ተከታተሉት።
የተከበራችሁ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ሀሳብ አስተያየቶቻችሁን በአስተያየት መስጫው ላይ እንዲደርሰን አድርጉ። እንዲሁም ደግሞ ለሌሎች እንዲደርስ like እና share አድርጉ እላለሁኝ። ሌላው የመጨረሻ የሚሆነው ርዕሴ የ12ኛ ክፍል ፈተናን በተመለከተ ነው። ይሄ የ2014 ተፈታኞችን አሁን ለመፈተን እየተሞከረ ያለው ነገር አለና በራሱ ከዚህ በፊት ከነበሩ ችግሮች አንጻር ምን አይነት ተስፋዎችን ሊሰጥ የሚችል ነው ወይ ደግሞ እንዴት ነው ያየኸው እንቅስቃሴው? በዩኒቨርሲቲዎች መፈተንስ በራሱ ከዚህ በፊት የነበሩትን ችግሮች ይፈታል? ከዚህ በፊት ከዚህ የተሻለ አማራጭ አልነበረም ወይ? ወይስ እዚህ ላይ ያለን ሀሳብ እስቲ ብትገልጽልኝ።
እኔ እስከ ዛሬ ከነበረው ችግር አንጻር የትምህርት ሚኒስቴር ችግሩን ለመፍታት የሄደበት መንገድ አገሩ ካለው አቅምና ከሚቻሉት ነገሮች አንጻር ጥሩ ነበር ብዬ ነው ትክክል ነው ብዬ ነው የማስበው። ምክንያቱም ፈተና እየተሰረቀ ተማሪዎች ያለ ችሎታቸው ዩኒቨርሲቲ እየገቡ የሚችሉት ደግሞ ከዩኒቨርሲቲ እየቀሩ አገሩ ሊያድግ አይችልም። ሌብነት ከትምህርት ቤት ከጀመረ ያው ቢሮም ተከትሎ ይመጣል። ምናልባት ነገ አገር መሪም ስትሆን ሌባ ነው የምትሆነው፣ አይጠቅምም። ስለዚህ ይህንን ለመከላከል ምን አማራጭ ነበራቸው ብዬ ሳስብ አገሩ ካለው አቅም አንጻር አሁን ያሰቡት ትክክል ነው ብዬ ነው የማስበው እና ያው በሚቻለው ጥረት አድርገዋል ብዬ አስባለሁ።
ትልቁ ነው።
እንዳለመታደል ሆኖ ዛሬ የምንሰማው አንዳንድ ጥሩ ዜና ጥሩ ያልሆነ ዜና ቢኖርም ሐዋሳ አካባቢ የተፈጠረውን አደጋ ስታስብ፣ አንዳንድ ደግሞ ቅድምም እያነሳ ነበር የመኪናም አደጋ ምናምን፣ ያው የልምድ ከዚህ በፊት ያልነበረ ልምድ ስለሆነ ያልተጠበቁ ችግሮች ናቸው።
በመኪናም በተለያየ ቦታ ሲሄዱ
ይሄ አሳዛኝ ነው። ከዚህ የተሻለ ጥንቃቄ መደረግ አይችልም ነበር ወይ የሚል ጥያቄ ላነሳ እችላለሁ። በተረፈ ግን የፈተና ስርዓቱ በዚህ መንገድ ስለሆነ ነው ብዬ ላገናኘው ግን አልሞክርም። ምክንያቱም ችግሩን ለመፍታት ነው ጥረት የተደረገው። ኢትዮጵያ ባላት አቅም ለምሳሌ የቴክኖሎጂ ነገሮችን ልጠቀም ቢባል ይቻላል የሚል ጥያቄ ማንሳት አለብን። ከሚቻለው ተነስተን ነው ልክ ነው ልክ አይደለም ማለት ያለብን የሚመስለኝና በአንጻራዊነት እስከዛሬ ከነበረው የአፈታተን ሂደት ይሄኛው ችግሩን ለመፍታት የተሻለ አማራጭ ነው ብዬ ነው ማምነው። ውጤቱ ምን ይሆናል አብረን እናያለን። ከዚህ ጋር ተያይዞ አዲስ አይነት ደግሞ የሌብነት መንገድ አብሮት የሚመጣ ከሆነ እናያለን። ገና ዛሬ ነው የተጀመረው። ግን እስከ ዛሬ ከነበረው ችግር አንጻር የተሻለ ነው ብዬ ነው የማስበው። እንትን ብቻ አይደለም ጥቅሙ፣ ሌብነትን or ኩረጃን መቆጣጠር ብቻ አይደለም ጥቅሙ፣ ተማሪዎቹ ላይ የሚፈጥረው inspiration ም አለ። ዩኒቨርሲቲ ውስጥ ሄደህ መፈተን you see normally የተለመደው ከአንዱ high school ሌላ high school ሄደህ ነበር የምትፈተነው አይደል? የዩኒቨርሲቲን life በትንሹም ቢሆን experience አድርጎ መውጣት ራሱ የሚፈጥረው ልጆቹ ላይ የሚፈጥረው inspiration አለ ብዬ ነው የማስበው እና እኔ በበጎ ነው ያየሁት።
ማየት ያው ሙሉ ለሙሉ የተከሰተው ነገር
እንትኑ እንዳለ ሆኖ ይሄ የተከሰተውን ይሄ ባይሆንስ ኖሮ ሊያጋጥም አይችልም ወይ አደጋ ብለን ማሰብ ያስፈልጋል።
ሊያጋጥም ይችላል።
የግድ ከአፈታተን ሂደቱ ጋር ብቻ አያይዤ አላስብም። አንድ ነገር ብቻ ግን ያሳስበኛል። ሌሎች ደህና የሆኑት ተማሪዎች ቤተሰቦቻቸውን በምን መንገድ ነው communicate አድርገው ደህና ነኝ ማለት የሚችሉት? እሱ ያሳስበኛል። ምክንያቱም ሞባይል ምናምን አይይዙም። ልክ ነው መያዝ አልነበረባቸውም።
አያያዝማ
ግን በተቻለ መጠን ቤተሰቦቻቸውን የሚያረጋጉበት መንገድ መፈጠር አለበት። ያን ምን እንዳደረጉ አላወቅኩም እዚህ ስቱዲዮ እስክንገባ ድረስ። አለበለዛ ሐዋሳ ችግር ተፈጠረ ሲባል የነዛ ሁሉ ተማሪዎች ወላጆች ናቸው ችግር ውስጥና ሽብር ውስጥ የሚገቡት። እሱን በምን መንገድ ነው የሚያረጋጉት? ምናልባት officially አደጋ የደረሰባቸውን ሰዎች ስም መናገር ይሻል ይሆን ብዬ አስባለሁ። አደጋው መጥፎ ከሆነ መርዶም ነው የሚሆነው፣ ከባድ ነው።
ከባድ ነው
ግን መጀመሪያ ለቤተሰብ አሳውቀህ እስከ ማታ ባለው ጊዜ ውስጥ ስማቸው መጥራት ሌላውን ያረጋጋል ብዬ ግን አስባለሁ አሁን ባለው ሁኔታ።
ሁኔታው። ምን መፍትሄ ምን እናግዝ
አለዛ ለእያንዳንዱ ተማሪ ስልክ አቅርበህ ደውሉ ማለትም የሚቻል አይመስለኝም።
አይቻልም። ምናልባት ተማሪዎች ከቤታቸው ከግቢ ሲወጡ ምናምን መንደር ውስጥ ሄደው ይደውሉ ይሆን?
እሱም ሌላ ችግር ነው የሚሆነው። እሱም ሌላ ችግር ይሆናል። ሲወጡም ደግሞ
ለቤተሰብ መውጣታቸው አይወጡም እንዴ ከግቢ ሙሉ ለሙሉ?
አላቅም፣ ልክ እንደ dorm እዛ አርፈው ምናምን ይመስለኛል መፈተን ያለባቸው።
እዛው ዶራ ያድራሉ እንጂ ምናልባት የሆነች ሰዓት።
ከወጡ communicate ያደርጋሉ። ጥሩ አይመስለኝም።
Okay
Communication ኣቸውን መገደብ አይደል አላማው?
አላማ okay
ስልክ ምናምን ሁሉ የተከለከለው ለዛ አይደል? ስለዚህ just camp እንዳረጉ ቁጠራቸው፣ አይወጡም።
ጭንቅ ነው።
የሚሻለው መንገድ የሚመስለኝ በሚዲያ ላይ I think ትምህርት ሚኒስቴር ቻናል ነበረው፣ አሁንም ካለው እዛ ላይ ግልጽ ማድረግ፣ ገሌ ገሌ ናቸው ቀላል ጉዳት ነው የደረሰባቸው ምናምን ምናምን ብለህ መናገር፣ ከበድ ያሉትን ደግሞ መጀመሪያ ቤተሰብ contact አድርገህ ከነገርክ በኋላ መናገር የሚሻል ይመስለኛል።
አለሁ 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 አሁንም ብለዋል።
ካለበለዛ ለዚህ ሁሉ ተማሪ ወላጅ communicate ማድረግ ከባድ የሚሆንበት ይመስለኛል ለትምህርት ሚኒስቴር። አሳዛኝ አጋጣሚ ነው። በዚህ አጋጣሚ እኛም የተሰማንን ሀዘን የምሬን ነው እንገልጻለን።
እናዝናለን። ለቀሪው ደግሞ ተፈታኝ ደግሞ መልካም እድል እንዲገጥመውም እንመኛለን። በቀጣይ ደግሞ እንደዚህ አይነት ሂደቶች አሁን እንዳልከው የመጀመሪያ ጊዜያችን ነው። የመጀመሪያ ጊዜ ነው ማለት ምናልባት አሁን ደግሞ የሚቀጥሉት ግማሾቹ አሉ። ቀጣይ ዓመታት ደግሞ develop እየተደረገ ይሄዳል።
Lesson ትወስዳለህ፣ ከዚህኛው ትምህርት ትወስድና የሚቀጥለው ላይ የሚኖሩ ጥንቃቄዎች እየጨመሩ ይመጣሉ ብዬ እገምታለሁ።
Mass እንቅስቃሴ ነው የተደረገው ብሏል እንትን ሚኒስትሩም፣ ትምህርት ሚኒስቴሩም ሲገልጹ ብዙ አካላት ነው የሚሳተፉበት። የማጓጓዝ የምናምን ሂደቱ የክልሎች ሚና ምንድን ነው? ፌዴራል ተቋማትና በፌዴራል ውስጥ ያሉ እንትኖች ሚናቸው ምንድን ነው?
ብዙ ኔትወርክና ጥንቃቄ የሚፈልግ ነገር ነው።
ቁጭ ብለህ አስበኸውና ተግባር ላይ ስትገባ ያው ስለሚለያይ ሊያጋጥም ይችላል።
ያልተጠበቀ ነገር ያጋጥማል።
በቀጣይ ሂደት ደግሞ እየተስተካከለ ከአመት አመት ደግሞ እየተስተካከለ እኛም ደግሞ የሆነ ጊዜ ላይ አቅማችን ዳብሮ ምንም አይነት የዚህ አይነት ስጋት የማይኖርበት ሁኔታ መሻሻል ሊያመጣ ይችላልና እንደው ተስፋው ጥሩ ነው፣ እንቅስቃሴው ጥሩ ነው፣ እንዲሳካ ምኞታችን ነው ብለን እንጨርስ መሰለኝ
እንዴት አድርገህ ማሰብ መሰለህ? አሁን ለምሳሌ ከሌላ ቦታ ሄደው ባይሆንም ኖሮ ተማሪዎቹ ከዛው ከሐዋሳና አካባቢው ያሉ ተማሪዎችም ቢገቡ ኖሮ ተመሳሳይ ችግር አያጋጥምም ብለህ ማሰብ አይቻልም። አንዳንዴ አያድርስ የምትላቸው ነገሮች አሉና ሂደቱን በቀና አይተነው የደረሰውን ነገር በአሳዛኝነት ገልጸነው ማለፍ ነው የሚሻለው።
ነው። ሰሞኑን በተከበረው በ1447ኛው የመውሊድ በዓል ላይ የነቢዩ ሰለላሁ ዐለይሂ ወሰለም መውሊድ ላይ ንግግር አድርገው ነበረ የቱሪዝም ሚኒስትሩ አቶ ቀጀላ መርዳሳ እና በዛ ንግግር ላይ አንድ አነጋጋሪ ነገር ተናግረዋል። ምንድነው ያሉት? የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ሰሃባዎች ወደ ሀበሻ በሚመጡ ጊዜ የወቅቱ ንጉስ ነጃሺ ሰዎቹን የተቀበሏቸው በኦሮምኛ አሻም በማለት ነው ብለው ገልጸው ነበረና ይሄ ነገር ማለት ምን ያክልስ የገባበትስ ቦታ ምንድን ነው? ምን አስፈለገ? ያን ነገር በኋላ እስከተናገሩት ንግግር ጋር በኦሮምኛ ማለቱ ምናልባት ከሌሎች ነገሮችም ጋር አያይዘው እያነሱት ነው ወይ የሚልም ነገር ብዙ ሰዎችን ያወዛገበ ነገር ነውና እዚህ ላይ ያለህን አስተያየት እስቲ ብትገልጽልኝ።
በዚህ ጉዳይ ላይ ከማውራቴ በፊት አንተን ነው የምጠይቅህ። አንተ እንደ አንድ ሙስሊም ተቀበልከው? ልክ ነው?
በፍጹም አልተቀበልኩትም። ትክክልም አይደለም። እንደው እንደዚህ አይነት የተባለ ነገርም እኔ ባለችኝ ትንሽ እውቀቴም ብዙ ነገሮችን የነጃሺን ታሪኮችን አውቃለሁኝ። የሰሃቦቹን ጉዞ እያንዳንዷን ጉዞ ብዙ ነገሮችን አውቃለሁኝ። ብዙ ነገሮችን አነባለሁኝ። አሁንም ከዛም በኋላ ባለው ሁኔታ የቱ ጋ ይሆን የሚል ነገር ብዙ በወቅቱ ፈልጌያለሁ። በፍጹም የሚገናኝ ነገር የለውም። የሚገናኝ ነገር የለውም። አጣሁለት። እዛ ላይ አለመኖሩ መፈለጌ ምናልባት ኖሮ ከሆነ የሚል ነገር ነበረ እንደሌለ ባውቅም ማለት ነው። ግን አላማውስ ምንድን ነው የሚለውን ራሱ ስፈልገው ከሙሉ ንግግሩ አንፃር ምንም ያገኘሁለት ነገር የለም። ትክክል አይደለም። ማንም አይቀበለውም። ሁሉንም ሰው ከማወዛገብ ውጭ እኔ በግሌ በወቅቱም የሚሰሙ ሰዎች ደንግጠው ነው እንትን ያሉትና ምንም ጥቅም ያለው ነገር አልነበረም። ሌላ political ዓላማዎች ምናምን ካልሆኑ በስተቀር። ደግሞ ይህንንም ተናግረህ የምታመጣው achieve የምታደርገው የፖለቲካ ዓላማ that much ም አይታየኝም። ሃይማኖቱ ራሱን የቻለ መስመር ይዞ እያንዳንዱ እንቅስቃሴ ተመዝግቦ ያለ ነገር ስለሆነም ማለት ነው። እና ያንተን አስተያየት ደግሞ።
የመጀመሪያው ነገር ሁሌም የትኛውንም ሃይማኖት ማክበር ከፈለክ ማስመሰልን አላደንቅም። ሙስሊም ካልሆንክ እንደ ሙስሊም ሆነህ መምጣት አለብህ ብዬ አላስብም። ካለባበስ ይጀምራል። ብዙ ማላደንቀው ከዚህ በፊትም comment ስሰጥ ነበረ፣ ሌሎችም ባለስልጣኖች እንደዛ የሚያደርጉትን ነገር።
ሰጠን
ክርስቲያን ሳትሆን የክርስቲያን ነገር መስለህ መምጣት ተገቢ አይደለም። ሙስሊም ሳትሆን፣ ምክንያቱም እምነት ልታከብር የሚገባው ነገር ነው። እኔ የምከተለውን እምነት አንተ ሳትከተለው መስለህ መምጣት የለብህም። ራስህን ሆነህ ላስተናግድህ እችላለሁ። እኔን መምሰል ግድ አይደለም።
አይጠበቅብህም።
እንኳን አደረሰ ልትለኝ ነው እኮ የምትመጣው። ምን ችግር አለው? ባህላችን ነው። ሙስሊም ቤት ክርስቲያን ይሄዳል።
በደንብ።
የሙስሊም ለብሶ ግን አይደለም እንኳን አደረሰ የሚለው፣ ራሱን ሆኖ ነው።
ራሱ ነው።
ምግብ ለብቻ ተሰርቶለት ነው የሚቀርበው። ክርስቲያን ቤት ሙስሊም ይመጣል። የክርስቲያን መስቀል አድርጎ ምናምን አይመጣም። ግን ራሱን ሆኖ ይመጣል፣ ተስተናግዶ ይወጣል። ከምግብም ጀምሮ የግድ ለመግባባት ማስመሰል አያስፈልገንም። በተለይ ደግሞ የመንግስት official ቦታ ላይ የተቀመጠ ሰው የትኛውንም ሃይማኖት ለብቻ መምሰል አይጠበቅበትም። ከቻልክ የራስህንም እምነት reflect ማድረግ የለብህም። እንደ መንግስት ስትመጣ ቤተ ክርስቲያን ስትሄድ መብትህ ነው። ቤተ መስጊድ ስትሄድ፣ ቤተ ሙስሊም ስትሄድ መብትህ ነው።
እንደፈለግ ሆነህ ትሄዳለህ።
የመንግስት ስልጣን ላይ ቆመህ ስትመጣ ግን ማንንም መምሰል የለብህም። ምክንያቱም secularity ማለት እሱ ነው። ሁሉንም በኩል ማየት ማለት ነው። አንድ ቀን አንዱን አንድ ቀን አንዱን መምሰልም ተገቢ ነው ብዬ አላምንም። ልክም አይደለም። ለእምነቶቹ የሚገባቸውን ዋጋ ማሳነስ አድርጌ ነው ማስበው። ከዚህ ይጀምራል የኔ remark። ሁለተኛ ነቢዩ መሐመድ አንተ ሲባሉ እኔ ሰምቼ አላውቅም።
በጣም።
ኢየሱስ ክርስቶስ አንተ ሲባል አውቃለሁ፣ ራሳቸው አማኞቹ ስለሚሉ። ነቢዩ መሐመድ አንተ ሲባሉ ግን ሰምቼ አላውቅም። Even አንቱ ተብለው አብሮት አሁን የምትለው እኔ ስለማልችለው ነው ማልለው፣ እንድልም አይጠበቅብኝም፣ ምክንያቱም እውቀቱም የለኝም።
ሰለላሁ ዐለይሂ ወሰለም አይጠበቅብንም።
So እሱንም remark ወስጃለሁኝ። እኔ በዛ መንገድ መሆን አለበት ብዬ እኔ አላምንም። ከዛ ደግሞ አሻም ብለው ተቀበሏቸው በኦሮምኛ ነው ያሉት።
ሰላም አለ። በኦሮምኛ
አዎ፣
በኦሮሚያም ብለው ነበር እኮ፣ በኦሮሚያም ብለዋል።
አሁን ችግሩ ምን መሰለህ? ከዚህ በፊት እሳቸውና ሌሎች በእሳቸው አስተሳሰብ ውስጥ ያሉ ሰዎች ከሚያራምዱት የፖለቲካ አስተሳሰብም ተቃራኒ ነው። አሁን ምን ማለት መሰለህ? ኢትዮጵያ ከ150 ዓመት ወዲህ ነው የተመሰረተችው። አንዳንዶቹ ጭራሽ ከጣሊያን ጊዜ በኋላ ነው ኢትዮጵያ የተባለችው የሚል ክርክር ሁሉ ያላቸው ሰዎች አሉ። እሳቸውና በእሳቸው አስተሳሰብ ዙሪያ 150 ዓመት ታሪክ ነው ያላት የሚሉ ሰዎች፣ so 1400 ምናምን ዓመት ሄደው በኦሮምኛ ሰሜን ኢትዮጵያ ላይ ተቀበሉ ካሉ ደስ ይለኛል። እኔ ለምን መሰለ unify ማድረግ ነው የምፈልገው። ኢትዮጵያውያን መካከል አንድነት እንዲፈጠር ስለምፈልግ። የሌለ ታሪክ ፈጥረህ ነው ወይ ነው እንጂ ጥያቄ የሚሆነው፣ it's okay። ስለዚህ ይሄ ኦሮሞ በኢትዮጵያ ታሪክ ውስጥ ቢያንስ almost ወደ 1500 ዓመት involved ነበር ማለት ነው። ይህን ስለሚያሳይ ደስ ይለኛል። ጥሩ ነው። ሁሌ የምልህ ነው፣ ታሪክና ሴተኛ አዳሪ ለከፈላት ነው የምለው ለዛ ነው። You see ከፈለክ እንደዚህ መናገር ይቻላል ማለት ነው። ከፈለክ ደግሞ 150 ዓመት በኋላ ነው ኢትዮጵያን ማቃት ማለትም ይቻላል። ሁለቱንም ማን ነው የጻፈልህ? ፈረንጅ ነው። ለአንተ ዓላማ የተጻፈ ታሪክ አይደለም። ሁለቱም ግን ከሆነ ደስ ይለኛል። በኦሮምኛ አሻም ብለው ተቀብሏቸው ከሆነ ከመካከለኛው ምስራቅ የመጡ ሙስሊም ወንድሞቻችንን ታሪኩ ልክ ከሆነ በጣም ነው ደስ የሚል፣ አዲስ አስተሳሰብ፣ አዲስ አመለካከት ለኦሮሞ society የሚያመጣ ነው ብዬ ነው ማምነው እና ጥሩ አርጌ ነው የምወስደው። ግን ነው ወይ ነው ጥያቄው።
አሁን አንተ ራስህ እንደነገርከኝ የለም አልከኝ።
እኔ የለም፣ እኔ የትም የትም የለም።
እስልምና ላይ ከሌለ ከየት ነው የመጣው ነው ጥያቄው።
አለ የሚል ሰው ካለ ሊነግረን ይችላል። የለም በፍጹም።
ለምንስ ዓላማ ነው የተባለው ነው ጥያቄው።
እሱ ነው።
ምንድን ነው የሚጠቅመው? እንኳን አደረሳችሁ ለማለት ሄደህ ፖለቲካ አውርተህ መመለስ ምን ይጠቅማል? You see፣ እንዳልኩ እውን ቢሆን ደስ ይለኛል። እውነት ከሆነ ችግር የለብኝም። እኔ ያነበብኳቸው የታሪክ መጽሐፍት ላይ በጣም የራቀው 13ኛው ክፍለ ዘመን ድረስ የዶክተር ነጋሶን አንብቤ ያለሁኝ፣ የኦሮሞ በሰሜን ኢትዮጵያ involvement ማለት ነው። ሩቁ ብዬ ያጋጠመኝ እሱ ነው። ከዛ አልፈው አራተኛው ክፍለ ዘመን ድረስ ከተገኘ ታሪክ ደስ ይላል። ለዚህ ለምንራበሽበት ተደፍጥጠን ተጨፍልቀን ነው እንጂ እኛ የኢትዮጵያ አካል አልነበርንም፣ independent ነበርን ምናምን የሚል ለሚናገሩ ሰዎች አሪፍ ምላሽ ነው የሚሆነው።
አይ ግን አሁን ግን ሰው ብዙ ሰው የብዙ ሰው አስተያየት ደግሞ የሚመስለኝ ሁሉም ነገር የኛ ነው ወደ ማለት፣ አሁን ባለፈው በአንዳንድ ቦታዎች ላይ ሲነገር እንደነበረው የዛ ምልክት ተደርጎ ነው የተወሰደው። ነጃሺ ነው የኛ ነው።
እኔ በዛ መንገድ አልወስደውም። ልክ ነህ፣ እንደሱ ሰምቻለሁኝ።
እንደሱ ይመስላል።
እኔ ግን እኔ ምን አስጨነቀኝ?
በመሰረቱ የኛ ነው የኛ ነው ደስ ይለኛል እንዳልከው።
ኦሮሞ የኛ አይደል እንዴ? እኔ ምን አገባኝ?
አዎ
ኦሮሞም የኛ ነው እኮ፣ ምን ችግር አለው?
ችግር አልነበረውም።
አማራም የኛ ነው፣ ትግራይም የኛ ነው።
አዎ ግን የኛ ነው ሲል ግን ያንተ አይደለምም ስለሚመጣ እኮ ነው ችግሩ።
እሱ እስኪመጣ ብንታገስ አይሻልም? Unifying impact ስላለው ነው እኔ እሰየው ነው ያልኩት። Really justifiable ከሆነ እሰየው ነው። በቃ በዛም ዘመን ኦሮምኛ ነበረ ሰሜን ኢትዮጵያ። አልነጃሺ የሚኖሩ ሰዎች ራሳቸው ነጃሺም ጭምር ኦሮምኛ ያውቁ ነበር፣ ኦሮሞ ነበሩ ካልከኝ ደስ ነው የሚለኝ። ለምን መሰለ? አንድነታችንን more justify የሚያደርግ ታሪክ ስለሆነ። ችግር ያለው ካልሆነ ነው።
ኧረ በፍጹም።
አሁን አየህ፣ ችግር ያለው ለምን ዓላማ ነው የተናገርከው ምልህ እስካሁን በምናውቀው ታሪክ አንድም ሰው justify ያላረገው ስለሆነ ነው ጥያቄ ማነሳው ለዛ ነው። አለበለዛ really በታሪክ justify ተደርጎ የሚነገር ቢሆን እኔ ግድ የለኝም። የኛ የኛ ሁሉ የኛ በሚል አስተሳሰብ ነው ወደሚለው አልሄድም። It's okay፣ በቃ ኦሮሞ አልነጃሺን የኔ ነው ብሎ ስለተቀበለ ለምን ይከፋኛል? ኦሮሞ በዛ ዘመን ሰሜን ድረስም ነበርን እኛ ስላለ ለምን ይከፋኛል? አሁን ችግር የሚሆነው ትግራይ ክልል ኦሮሚያ ናት ብለህ ስትነሳ ብቻ ነው ችግር የሚሆነው።
የኛ
አማራ ክልል ኦሮሚያ ነው ብለህ ከተነሳ ያኔ ጥያቄ ይነሳል። ሲቀጥል ግን ይሄ ሁሉ ጥያቄ ልታነሳ የምትችለው የብሔርተኝነት አስተሳሰብ ሲኖር ብቻ ነው። እኔ የለኝም። ስለዚህ I don't mind አክሱም የኦሮሞ ሆኖ ሶፍ ዑመር የትግራይ፣ ፋሲል ግንብ የኦሮሞ፣ እንትን ማነው አልነጃሺ የአማራ ምናምን እያልክ ድፍን ኢትዮጵያ ቢተሳሰር ደስታውን አልችለውም። እንደ አንድ Ethiopianist እኔ በኢትዮጵያዊነት ማምን ስለሆነ ግድ የለኝም።
እኔ ግን ምናልባት
አትድረስብኝ እዚህ ድረስ ነኝ ምናምን ለመባባል ሲሆን ግን ለማንም ደስ አይልም።
እኮ እሱ እንዳይመጣ ነው። ግን እኔ ምናልባት አሁን ይህንን አሻም የሚለው ነገር ብዙ ጊዜ በእንደዚህ በሃይማኖት መጽሐፍቶች ውስጥ ምናምን ሻም ተብሎ የሚጠቀስ ቦታ አለ። ሻም ማለት ነው። እና እሱ ቦታ ያው የንግድ center ነው።
ቅድም እያነበብኩልህ የነበረው እኮ ነው አይደል?
አዎ አዎ
ሻም ሳይሆን አሻም ነው። ሻምም አይደለም አሻም ነው።
ሻም ነው።
መካከለኛ ምስራቅ ውስጥ በየመንና በሳውዲ መካከል ወደ መካ የሚታለፍባት እና ከመካ ስትወጣ የምታገኛት መተላለፊያ የነበረች ከቅድመ እስልምና ጊዜ ጀምሮ የነበረች ቦታ ስም ነው።
አዎ center መተላለፊያ የነበረች፣ አዎ በብዙ ቦታ ትጠቀሳለች እሷና ምናልባት ወይ ለንግግር ዝግጅት ሲያደርጉ አሊያም ምናልባት እሷ ተደጋጋሚ ገብታባቸው ወስዷትም ይሆናል የሚልም ዝም ብዬ የኔ ሀሳብ ነው።
እሷና በስህተት ወስደዋል። መገመት እኔ አልፈልግም። ያው ራሳቸውን ማብራሪያ መጠየቅ ይሻላል ብዬ ነው ማምነው።
ከየት መጣ የሚል ነገር ነው። እና
ከየት አመጡት ብሎ ግን እኛ ያነበብነው እሱ ነው። ቅድም ስቱዲዮ ከመግባታችን በፊት ያየነው ማለት ነው። እና አሻም የሚል ከእስልምና ጋር የተያያዘ ነገር ያገኘ ነው እሱን ነው። አንድ ታሪካዊ ስፍራ ናት። በቃ
ከዛ በተረፈ እኔ
ከመካ 300 ኪሎ ሜትር ርቀት ላይ የምትገኝ።
ርቀት ላይ በሃይማኖት መጽሐፍ ውስጥ ብዙ ቦታ ትጠቀሳለች። ብዙ አይነት ከሃይማኖቱ ጋር ብዙ አይነት ግንኙነት አላት ከእንቅስቃሴዎቹ ጋር ምናምን ቦታዋና ብዙ ጊዜ እሷ መታ
እሷን ነው እኛ ያየነው ለማለት ነው።
እሱን ለማለት ነው። ሌላ
የእሳቸውን ንባብ እንደገና ጠይቀን መረዳት ነው የሚሻለኝ።
በዚሁ እንጨርሰው፣ ይበቃናል።
ይበቃናል።
የተከበራችሁ ተመልካቾቻችን ፕሮግራማችን የእስካሁኑ ነበረ። ሀሳብ አስተያየቶቻችሁን አድርሱን። ለሌሎች እንዲደርስም like ና share አድርጉ። ለቻናላችን አዲስ የሆናችሁም subscribe አድርጉ። እንዲሁም ደግሞ በየሳምንቱ አርብ አርብ ከምሽቱ 3 ሰዓት ጀምሮ በምናደርገው በዚህ በገበያን ዩቲዩብ ላይ በሚካሄደው የ live ፕሮግራም ላይ እየገባችሁ ተሳተፉ። ከዚህ በፊትም ያደረግናቸውን ፕሮግራሞች እያያችሁ ለሌሎችም እንዲደርስ share ማድረግ አትርሱ እላለሁ። አመሰግናለሁ። ሰላም።